ቃላት ቆመኸው ሌት ተቀን ቢዘመር ፍጥረት ሁሉ ቢጮህ።
አንዱ በልሳን መጸለይ አይደል? ያን በልሳን መጸለይ በራሱ ጥረት ያመጣው አይደለም፣ ከመንፈስ ቅዱስ የተቀበለው ጉዳይ ነው። ግን ስርዓት በሚባል ጉዳይ ላይ ግን ራሱን ከልክሎ ሲኖር ነበር። አየ፣ ለመንፈስ ቅዱስ ሳይሆን ለራስ እውቀትና ለራስ ጥበብ፣ ለራስ ምኞት የመንፈስ ቅዱስን ስጦታ ማስገዛት ማለት ነው። እምቢ ማለት መንፈስ ቅዱስ። ስለዚህ ሰዎች ለመንፈስ ቅዱስ እምቢ ማለት ሲጀምሩ ምን እየሆኑ ነው የሚመጡት? ወደዚህ ህይወት ይደርሳሉ ማለት ነው። የወጡትን አብዛኞቹን አገልጋዮች አውቃቸዋለሁ። እንዳልኳችሁ ሁሉም በመንፈስ ቅዱስ ስጦታ ያምኑ ነበር፣ ያምኑ ነበር። በኋላ ላይ ነው ነገሮች እየተቀየሩ ሲመጡ ወደ መቃወም መጡ ማለት ነው። ወደ መቃወም ከመጡ በኋላ ደግሞ ወዴት መጡ ሲባል ይኸው ወደ ኦርቶዶክስ ሲመለሱ አየናቸው ማለት ነው። እንጂ ከሁሉ ጋር ቁጭ ብለን አውርተናል፣ ትምህርት ሰርተናል፣ የነበራቸውን stand እናውቃለን። ግን በኋላ ላይ በተለያየ ምክንያት፣ እንግዲህ ትክክለኛው ምክንያታቸውን የሚያውቀው እግዚአብሔር ብቻ ነው። እኛ ግምት ነው ልንሰጥ የምንችለው። ግን አብረናቸው ከነበርነው አንጻር በዚህ ምክንያት ነው ብለን ከሌላ ሰው በተሻለ ግን የተሻለ መላምት ማስቀመጥ ግን እንችላለን፣ በደንብ እንችላለን። ስለዚህ ስናያቸው በመንፈስ ቅዱስ ጸጋ የሚያገለግሉ የነበሩ ሰዎች በኋላ እየተቃወሙ፣ በኋላ በተለያየ ስርዓት በሚመስል ነገር ለራሳቸው ስርዓት እየተገዙ ሲመጡ ልክ እነዛ ሰዎች ምድረ በዳ ላይ እንደቀሩ ሰዎች ለመንፈስ ቅዱስ ድምፅ እምቢ ማለት ጀመሩ ማለት ነው። ስለዚህ መጨረሻቸው የት ቦታ ላይ እንደሆነ አየናቸው። ስለዚህ ይህንን የምንናገረው በነገራችን ላይ አሁንም ላሉት አገልጋዮች ነው፣ በተሐድሶ ላይ ላሉት አገልጋዮች መንፈስ ቅዱስን እምቢ እንዳይሉ አሁንም ጥንቃቄ ማድረግ እንዳለባቸው። ማለት በሰው ስርዓት ምንድን ነው የሚለው? በከንቱ ያመልኩኛል አይደል የሚለው?
አዎ፣ የሰው ስርዓት በመከተል።
አዎ፣ በመከተል በከንቱ ያመልኩኛል። የሰው ስርዓት ሲበልጥብህ፣ አንተ ራስህ ያስቀመጥከው ደንበር ሲበልጥብህ ምን ትሆናለህ? መጨረሻ ወደ መካድ ትመጣለህ ማለት ነው። ወደ ኋላ ወደ መመለስ ትመጣለህ። ይናፍቀኝ ነበር የሚለው ሐሳብ እኮ የመጣው ከዚህ ተነስቶ ነው። ከሰማችሁት interview ላይ እኔ የምኖርበት አካባቢ የተለያዩ ደብራቶች አሉና ቅዳሴውን ስሰማ አንዱን ስሰማ ይናፍቀኛል። እሱ ነገር እንዴት ነው የመጣው ሲባል ልምምዱ ምልልሱ ራሱ ከዛ የተሻለ ስላልነበር ነው። ስለዚህ ወደ መናፈቅ መጣ። ከዚህ ወደ ኦርቶዶክስ አንደኛውን አልመለስም እንዴ ወደሚል ሐሳብ ይገባል ማለት ነው። ስለዚህ ሰዎች በተለይ በዚህ አገልግሎት ላይ ያላችሁ ሰዎች በጣም መንቃት አለብን። Bold መሆንም ያስፈልጋል። አንዳንዴ ጉዳዩ የሞትና የህይወት ነው። እሺ የምትለው ነገር አለ?
እንደው በጣም ነካ። አሁን ስትናገር ትዝ አለኝ ሌላ ይሄ በሶስት አራት አይነት personality መሄድ፣ ቃለ ዓዋዲ እየዘመረ እንግዲህ ሲጄ ይሄድ ነበር። ከዛ ደግሞ ቃለ ዓዋዲ፣ ከዛ the same time ደግሞ ከዚህ ከዩቲዩቡ ጋራ ከጃንደረባው ጋራ ግንኙነት ነበረው። ከዛ በፊት ደግሞ ምን አለ? እሳለም ነበር አለ ኦርቶዶክስ። Four ይሄ አራት አይነት identity እንዴት በአንድ ጊዜ ሰው ሊኖረው ይችላል? አራት አይነት ነው። እዚህ ጋር እየተሳለመ፣ እዚህ ጋር እየዘመረ፣ እዚህ ጋር ከጃንደረባው ጋር እንትን እያለ፣ እዛ በልሳን እየጸለየ እና እየዘመረ እንዴት ነው ሰው አራት ሊሆን የሚችለው እንዴ? ይሁዳ ራሱ እኮ ሁለት ነበረ። ይሁዳ አሁን ሁለት ሁለት ነበር የነበረው። አንድ የገንዘብ የሚወድ ነው፣ በቃ በገንዘብ ጉዳይ አይደራደርም፣ ይጸጸታል ደግሞ ጌታን ይወድ። ቢያንስ ሁለት አይነት personality ነው ያለው ይሁዳ ነው። አራት አይነት identity እንዴት ሰው ይኖረዋል? እንደውም በዚሁ አያይዘ አሁንም ላሉ በተሐድሶ ውስጥ ላሉ ወንድሞች በእውነት በደንብ ጠበቅ አድርጎ መልእክት ማስተላለፍ ይገባል ብዬ አስባለሁ።
ልክ ነህ። በተለይም ወደዚህ ወደ ጃንደረባው ስትል በነገራችን ላይ ስምን መልአክ ያወጣዋል ማለት የጃንደረባውን ሚዲያ ነው። አንደኛው ጃንደረባ ማለት ያው የተሰለበ አይደል? ሰዎች መንፈሳዊ ነገራቸውን ይሰልባልና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት ጃንደረባው ሚዲያ። በቃ የሰውን ጸጋ የሚሰልብ፣ ለክርስቶስ ያለህን ነገር የሚሰልብ ሚዲያ ነው።
እና ብቻ
የሚገርም ነው በጣም። ይሄ በጣም ቅኔ ከቆጠረ የኦርቶዶክስ መሪጌቶች ምናምን የሚሰማ አይነት አገላለጽ ነው። ድንቅ ነው በጣም። እሺ ይቅርታ በጣም።
እሺ፣ እንግዲህ በሕክምናው ዓለም፣ በ psychological ሕክምናውም ዓለም personality disorder ነው አይደል? ሰው የተለያየ ማንነትን manifest ማድረግ ከጀመረ ህመም ነው። በነገራችን ሕክምና ነው የሚያስፈልገው። እዚህ ጋር የሆነ ችግር አለ ማለት ነው። ከዚህ በፊትም ከሰማችሁ አንዱ ተመለስኩ ያለው ወዳጃችን አዱኛ የሚባለው እንግዲህ እኛ የነበርንበት ህብረት ላይ ነበር የሚያገለግለው እና ፍኖተ አበው ሲሄድ አለ ከቤት ስወጣ የኦርቶዶክስ ቤተክርስቲያን አለ የማርያም ነው ምናምን ብሏል። ቆይቷል ከሰማሁት እና እዛ ገብቼ ተሳልሜ ነበር ፍኖተ አበው የምመጣው አለ። ምስክርነት ሲሰጥ ማለት ነው። እና ማርያም ገብቶ ተሳልሞ ምናምን እዚህ ደግሞ እኛ ጋር መጥቶ ደግሞ መድረክ ላይ ይዘምራል ማለት ኢየሱስ ጌታ ነው ይላል ማለት እና የትክክለኛ personality disorder እንዳለባቸው ያሳያል። ለዚህ ነው የማንነት ቀውስ ውስጥ ገባው ብሏል። Documentary ላይ ከሰማችሁት ቃል በቃል እንደዚህ ብሏል። የማንነት ቀውስ ውስጥ ገብቼ ነበር አለ። ለምንድን ነው የማንነት ቀውስ ውስጥ የገባው ሲባል ራሱ ከተናገረውን ልንገራችሁ በደንብ ስለሰማሁት interview። የመጀመሪያው ነገር ከኦርቶዶክስ የወጣበት ምክንያት ምንድነው? ተገፍቶ ነው የወጣው። ተገፍቶ ብቻ አይደለም፣ መድረክ ተከለከለ። ስለዚህ ለረጅም ጊዜ ቤት ውስጥ ተቀመጠ። ከዛ በኋላ ያው ወደዚህኛው ዓለም መጣ ማለት ነው። ወደዚህኛው ዓለም ሲመጣ ደግሞ የተቀበሉት ሰዎች ነበሩ፣ አብሮት የነበሩ ሰዎች ነበሩ። ከዛ ተመልሶ interview ሲሰጥ የዛሬ 3 ዓመት interview ሲሰጥ ኦርቶዶክሳውያን ደግሞ ፍቅር አሳዩት። በየ comment ኡ ገብቶ ፍቅር ሲያሳዩት በዚህ በኩል ደግሞ የነበሩት ተሐድሳውያን ደግሞ እየደወሉ እንዴት እንደዚህ ትላለህ፣ እንዴት አሁንም ኦርቶዶክስ ነኝ ትላለህ ብሎ ገፉኝ አለ። በዚህ በኩል ኦርቶዶክስ ተቀበሉት። መጀመሪያ ኦርቶዶክሳውያኑ ነበር የገፉት፣ አሁን ኦርቶዶክሳውያን ተቀበሉት። ከዛ ደግሞ ተሐድሳውያን መጀመሪያ ተቀበሉት፣ አሁን ደግሞ ተሐድሳውያን ሲገፉት ይሄ ልጅ የማንነት ቀውስ ውስጥ ገባ። የትኛው ይሻለኛል ወደሚል መጣ ማለት ነው። ከራሱ interview የሰማነው ነገር ይሄ ነው አይደል? ስለዚህ መጀመሪያም ሂድ ሲሉት ነው የሄደው። አሁን ናልን ሲሉት ተመለሰ። ተሐድሳውያን ደግሞ በሱ ንግግር አሁን ላይ ሲያኮርፉት ተመለሰ። አሁን ደግሞ ና ስንለው ይመጣል ማለት የሆነ ሰዓት ላይ በ comment ሁሉም ተሐድሳውያን እንወድሃለን እኮ ካሉት አሁንም ይመለሳል ማለት ነው። ይሄ ራሱ ምንድነው የሚያሳየው ከተባለ ሰው ጥሪውን አልሰማም ወይም ደግሞ ታማኝ አልነበረም ማለት ነው ለጥሪው አይደል? ለጥሪው ታማኝ አልነበረም። ምክንያቱም ጥሪ አልነበረውም ማለት አንችልም። ጥሪ ነበረው፣ ግን ሰዎች እምቢ ማለት ግን ይችላሉ። ለምን ከተባለ ፍቃድ ስላላቸው። የቅድሙን ጥቅስ ድጋሚ ባነበው ደስ ይለኛል ለማስተዋል ያክል ዕብራውያን ምዕራፍ 10 ላይ ያለው ሀሳብ አዎ እንደዚህ ይላል። ቁጥር 26 ላይ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ነው የሚለው። ወደን ወደን የሚለው ቃል በእንግሊዘኛው willingfully ነው የሚለው፣ በፍቃዳችን ማለት ነው። ስለዚህ ሰው የእውነትን እውቀት ከተቀበለ በኋላ በፍቃዱ reject ማድረግ ይችላል፣ በተለያየ ምክንያት፣ በተለያየ reason። ምክንያቱም እግዚአብሔር ከሰጠን ትልቁ powerful ከሆነ ነገር ውስጥ አንዱ ምንድነው ከተባለ ፍቃድ ነው አይደል? ለምን እሱ ራሱ መካድ ስለምንችል ማለት ነው። እሱ የሰጠንን ፍቃድ ተጠቅመን እሱን ራሱ አንፈልግም ማለት ስለምንችል፣ ስለዚህ በእነዚህ ወገኖቻችን ዘንድ የምናየው ነገር ይሄ ነው። ለጥሪያቸው ታማኝ አልነበሩም፣ ታማኝ መሆን አልፈለጉም። ለምን ከተባለ ቅድምም እንዳነሳ ነው ይሄም ራሱ personality disorder በደንብ ስላጋጠማቸው ማለት ነው። Even ቅድም ያው በተለይም በተለያየ የእነሱ ሚዲያ support የሚያደርግ በብዙ መንገድ የሚረዳቸው ሰዎች ራሱ ስናይ በዚህ ነገር ውስጥ ያለፉ መሆናቸውን የምናውቀው እውነት ነውና በጣም ጥንቃቄ ማድረግ ያስፈልጋል። ምናልባት በኋላ ላይ የተለያዩ ሀሳቦች ሲነሱ ጨምርበታለሁ።
ተባረክልኝ ሜሎስ፣ ጌታ ጸጋውን ያብዛል። በጣም በጣም የሚገርም አገላለጽ ነው። ከቃልዬ ጋራ እና ከሜሎስ ጋራ እኔም ወንድማችሁ መጋቢ ትዝታው አብረናችሁ እያሳለፍን ያለ ነው። በጣም የተወደደ ሰዓት ነው። ወደ 1600 ሰው ደርሶ ነበር። አሁን ደግሞ 1500 ሰው ይታየኛል። Tap የተደረገው ወደ 700 ሺህ ነው። 1 ሚሊዮን ቢገባ በጣም ጥሩ ነው። Tap አድርጉት። ምልክቶች እያሳየኝ ስለሆነ tap እያደረጋችሁ በደንብ አቀጣጥሉት ከስር፣ እሱን እናደርጋለን። በቀጣይነት እንድንነጋገርበት የምፈልገው ነገር በተደጋጋሚ ቪዲዮ ላይ ከተነሱት ነጥቦች መካከል፣ ቃልዬ እንግዲህ ወደ አንተ ነው ነገሮችን ማመጣው አሁን፣ ይሄ በቅብብሎሽ የመጣ ትምህርት የሚል ሌሎቹም ምስክርነት ሰጠን የሚሉ፣ ተመለስን የሚሉ ሰዎች ይሄንን ጉዳይ በተደጋጋሚ አንስተዋል። ጥንታዊ የሆኑ በተለይ የሐዋርያን አበው ይሄ Apostolic Fathers እና Church Fathers ትምህርቶችን mention አድርገው በዛ ምክንያት እንደተመለሱ ጭምር እና ካነበቡትና ካጠኑት ከበራላቸው ወንጌል ይልቅ በጣም አስበልጠው እንዲናገሩ የተደረጉት ይሄንን ሐሳብ ነው። ይሄ እና ሐዋርያዊ ቅብብሎሽ የሚለውና የሐዋርያን አበው ትምህርት የሚል ሐሳብ ተነስቷል። እነዚህን ሁለት ነገሮች ከመጽሐፍ ቅዱስ እውነት አንጻር አሁንም ላለው ትውልድ እነዚህ commentary ዎች በተለያዩ በሁለተኛው መቶ ክፍለ ዘመንና ከዛም በኋላ የተነሱ ከሐዋርያት ጋራም በተወሰነ መልኩ የዘመን ግንኙነት ያላቸው ሰዎች ጻፏቸው ስለሚባሉ commentary ዎች፣ እንደ ሃይማኖተ አበው የሚባል መጽሐፍ አለ። ለምሳሌ በኦርቶዶክስ ቤተ እምነት ውስጥ ከቅዳሴ በኋላ የምናነበው እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ኤጲፋኒዎስ ምናምን ጻፉት የሚባል። እሺ ሜሎስ፣ thank you፣ ሜሎስ ይዞታል። እነዚህ ጽሁፎች ናቸው እኛ ወደ ኦርቶዶክስ እንድንመለስ ያደረጉን የሚል ነገር አንጸባርቀዋል። እንዴት ነው እነዚህን ጽሁፎች ልንጠቀምባቸው የምንችለው? በምንስ አግባብ ነው ከመጽሐፍ ቅዱስ በላይ ሊቀመጡ የሚችሉት? ከበራለት ወንጌል በላይ ይሄ ነገር የህይወቱ መመሪያ የሆነበት መንገድ እንዴት ነው?
እሺ።
ምናልባት ላቋርጥህና የምጨምረው ሐሳብ ተናውጦ የማያውቅ አስተምህሮ ነው ያላት ኦርቶዶክስ አለ። ከዛ ከጠቀሰው ተናውጦ የማያውቅ ትምህርት ውስጥ ደግሞ ተመለስኩ ያለባቸው እነዚህ ነጥቦች አሉ ማለት ነው። እሱን አያይዘህ እንትን እንድትለው። Thank you።
ተባረክ ትዚ። በነገራችን ላይ ልክ ነው፣ ሪፖርት እየተደረገ እንደሆነ አስባለሁ። ድምጽ በጣም እየተቆራረጠ ነው ወደ እኔ የሚደርሰው። በእርግጥ የተናገርከውን ሀሳብ ሰምቻለሁ፣ ግን በብዙ ትግል ነው እየሰማው የነበረው። ስለዚህ እዚህ ያላችሁ 1400 ሰዎች ይሄ ፕሮግራማችን እንዳይቋረጥ የራሳችሁን ኃላፊነት እንድትወጡ በጌታ ፍቅር አደራ እያልኩኝ ቀጥታ ወደ ሀሳቡ ልሂድ። በዚህ አቅጣጫ ላይ ለሜሎስ ሰጧል። More አወራለሁ፣ መሰረታዊ የሆነውን ዋናውን ነገር አወራለሁ። ግን ለሜሎስ ደግሞ አያይዤ እለቅለታለሁ። ሜሎስ በዚህ ላይ የተሻለ ነገር እንዳለው አስባለሁ ከኔ ይልቅ። በመጀመሪያ ደረጃ እነዚህን የሐዋርያን አበው ወይም apostolic የሆኑ writing ኦችና sermon ኦችን በጣም በቃ ወደ ኦርቶዶክስ ለመመለስ መሰረታዊ እንደሆኑ ባለፈውም በቃሌና ባኬ መካከል የነበረውን የ sola scripture ውይይት ሰምታችሁ ከሆነ በዚህ ጉዳይ ላይ በጣም አጽንኦት ተሰጥቶ ሲነገሩ የነበሩ ነገሮች ነበሩ። በዚህ ጉዳይ ላይ ወንድማችን ቃሌ ግልጥ የሆኑ ነገሮችን ሲያስቀምጥ ነበር። እኛ የመጽሐፍ ቅዱስን የበላይነት እናምናለን፣ ፍጹምነት እናምናለን አይደል? Infallibility of the Bible ን እናምናለን። ስለዚህ መጽሐፍ ቅዱስ የመጨረሻው ስልጣን ነው። God breathes ነው። የእግዚአብሔር እስትንፋስ ነው። የማይሻር፣ የማይገረሰስ፣ የማይለወጥ የእግዚአብሔር ቃል ነው። ስለዚህ እንደ ወንጌላውያን አማኝ የትኛውም ነገር ከመጽሐፍ ቅዱስ በታች፣ ከእግዚአብሔር ቃል በታች እንጂ ከእግዚአብሔር ቃል በላይ ሊሆን አይችልም። ሊታወቅ የሚገባው የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ እኛ የአባቶችን የ church writings and sermon ኦችን እናምናለን። የቤተ ክርስቲያን አባቶች ጽሑፋትን እናምናለን። ነገር ግን የቤተ ክርስቲያን አባቶች ጽሑፍ ደግሞ ከመጽሐፍ ቅዱስ ስልጣን እኩል አድርገን አንቀበልም።
አባቶች ናቸው። በተለያየ ዘመን የጻፏቸው መጽሐፍት የራሳቸው የሆነ ስህተት፣ ክፍተት ሊኖርባቸው እንደሚችል ማመን መቻል አለብን። እነሱ በሌሉበት ሁኔታ የመጽሐፍ ቅዱስን፣ ገብቷል አይደለ? Perfection፣ የመጽሐፍ ቅዱስን እውነትነት በምን እናረጋግጣለን ብለን አናምንም። የእነሱን ትክክለኝነት እኛ በመጽሐፍ ቅዱስ ነው የምናረጋግጠው። ስለዚህ የትኛውም መጽሐፍት በመጽሐፍ ቅዱስ ይመዘናሉ፣ በመጽሐፍ ቅዱስ ይለካሉ፣ በመጽሐፍ ቅዱስ ይዳኛሉ የሚል እምነት ነው ያለ። ስለዚህ እነዛን መጽሐፍቶች እንግዲህ Oriental Church Fathers ደግሞ እንግዲህ ብዙዎቹ በተለይ ወደ ኦርቶዶክስ ቤተክርስቲያን ስንመጣ ብዙዎቹ እኔ distortion እንዳላቸው አውቃለሁ። እንደተፈለጉ ተመርጠው፣ ገብቷል፣ ኦርቶዶክሳዊነትን ለማቀንቀን ተመርጠው የተዘጋጁ ጽሁፎች እንዳሉ አምናለሁ። The whole አጠቃላይ የቤተክርስቲያን አባቶችን ጽሁፍ ይዞ አይደለም ይህንን ሀሳብ እያንጸባረቁም ደግሞ ያሉት። ስለዚህ የጋራ common የሆነ understanding ሊኖረን የሚችለው በመጽሐፍ ቅዱስ ስለሆነ እኛ የመጽሐፍ ቅዱስን የበላይነት እናከብራለን። ስለዚህ አንተ እንደምትፈልገው select አድርገህ የቤተክርስቲያን አባቶችን መርጠህ፣ ኦርቶዶክሳዊነትን የሚያቀነቅኑ ጽሁፎችን መርጠህ ወይም ደግሞ አንተ እንደምትፈልገው interpretation ማለት በ interpretation ይሄ ይሄ ኦርቶዶክሳዊ የሆነውን ነገር ይደግፋል ብለህ ማዘጋጀት በጣም ቀላል ይመስለኛል አይደል? ግን ኦርቶዶክሳዊነት አይደለም መጽሐፍ ቅዱሳዊነት።
Yes.
አይደል? መጽሐፍ ቅዱሳዊነት ግን ኦርቶዶክሳዊነትም ሊሆን ይችላል፣ ላይሆንም ይችላል። በመጽሐፍ ቅዱስ ነው ኦርቶዶክሳዊ መሆን ካለብህ፣ አለመሆንም ደግሞ ካለብህ ማለት ነው። ዳኛ ወይም red line ኑ መጽሐፍ ቅዱስ ነው ማለት ነው። ስለዚህ የእነዚህ ሰዎች የ sermons ወይም የ church fathers writings ን እንደ መጨረሻ ስልጣን አድርጎ ለኦርቶዶክሳዊነት፣ ገብቷል፣ ምክንያት አድርጎ ማቅረብ የመጽሐፍ ቅዱስን ስልጣን የበታች ማድረግ ነው። በፍጹም የምንቀበለው ሐሳብ አይደለም። ሁለተኛው ከዛ ጋር አያይዤ ልጠይቅህ ያልከኝ ግን ተቆራርጦ ስለመጣ አንዴ ድገምልኝና መመለስ ካለብኝ እሱን መልሼ በዚህ መሰረት ላይ ቆሜ ለሜሎስ መስጠት ስላለብኝ።
የማይናወጥ ይሰማል አሁን በደንብ?
አዎ።
የማይናወጥ አስተምህሮ ነው ያላት። ፕሮቴስታንቱ ጋር ስትሄድ ይናወጣል ትምህርቱ፣ ሊቀያየር ይችላል። ወደ ኦርቶዶክስ ስትመጣ ግን የማይናወጥ እምነትና አስተምህሮ ነው ያላት የሚል ነው።
በፍጹም እኛ እንደ ወንጌላውያን አማኞች by the way በመሰረተ እምነት ላይ እነዚህ sola ዎች ላይ ቆመን አይደለ በትክክል እስከ eschatology ድረስ ያለው አንዳንድ perspective ኦች main ትምህርቶች አሉ፣ መሰረታዊ ትምህርቶች ላይ አይደለም። Secondary teaching ኦች ላይ አንዳንድ የ perspective ወይም የአመለካከት ልዩነት ሊኖሩ ይችላሉ። መዳንህን የማይነኩ just አመለካከት የሆኑ ማለት ነው። ከዛ በተረፈ ግን በክርስቶስ ኢየሱስ ሰው አምኖ፣ እንደውም የኤፌሶን ማብራሪያ የጸጋው ክብር መጽሐፌ ላይ ይህን ጽፌዋለሁ። በጌታችን በክርስቶስ ኢየሱስ ሰው አምኖ ጤናማውን ትምህርት እያገኘ ወደ ልጁ መልክ ለማደግ የሚያስፈልገው እንደ ቤተ ክርስቲያን ስንዱ የሆነች ወይም የፊት መጨማደድ ነውር ወይም እንዲያለ ነገር ያልሆነባትን ክብርት ቤተክርስቲያን ለማግኘት የሚያስችል ወጥነት ያለው መልእክት አለን ብዬ ነው የማምነው። መጽሐፍ ቅዱስ ጤናማ ቃል የሚለው መሰረታዊ አስተምህሮ pillars የሆኑ አስተምህሮች አሉን ብዬ ነው ማምነው። የማይናወጥ ትምህርት በክርስቶስ ኢየሱስ ወንጌል ላይ የቆመ፣ ጳውሎስ እንደተናገረ በክርስቶስ መሰረት ላይ የቆመ እውነተኛ ትምህርት አይደል? አንደኛ ቆሮንቶስ 3:10 ላይ የተጻፈ፣ እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ተንኮል የሌለበት የቃሉ ወተት የተባለ ያልተሸቃቀጠ ወይም ደግሞ እኛ በተንኮል ቃሉን እንደሚቀላቅሉት እንደ ብዙዎች አይደለንም እንደሚል ያልተቀላቀለ መዳንን በተመለከተ መጽሐፍ የተጻፉት ለዚህ ዓላማ ስለሆነ ሁለተኛ ጢሞቴዎስ 3:16 ላይ አንደኛ በክርስቶስ ኢየሱስ መዳንን ለማግኘት ነው የተጻፉት። ሁለተኛ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው መንገድ ነው የተጻፉት። በእነዚህ ዓላማ ውስጥ በቂ የሆኑ ምንም fallacy የሌላቸው አስተምህሮች እንዳሉ እኔ አምናለሁ። በመሰረተ እምነት ላይ የወንጌላውያን አማኞች አስተምህሮ ሊተች ይገባዋል ብዬ አላስብም። የአመለካከት ልዩነቶች ደግሞ ግዴታ መኖር ይኖርባቸዋል። እኛ አንድ ነን እንጂ አንድ አይነት ስላልሆነን ማለት ነው። ብዙዎቹ ግን comment ላይ ሰሞኑን እየገቡ አይተህ ከሆነ ስንት ኢየሱስ ነው የምታምኑት? መሰረተ ክርስቶስ የእንትን እንደዚህ የእንትን ይላሉ። ኦርቶዶክስ ውስጥ እኮ ቅባት አለ፣ ጸጋ አለ አይደል? ኦርቶዶክስ አለ እኮ። እነሱ ይቺን ቀብረው እኛ አንድ ነን ሊሉ ይፈልጋሉ።
እንዲህ ብሎ ነገር የለም። እኛ አንድ ነን፣ ግን አንድ አይነት ላንሆን እንችላለን። መዳንን ለማግኘትና ለህይወት መታነጽ በሚሆኑ አስተምሮች ግን አንድ እንደሆነን መታወቅ መቻል አለብን። የመንፈስ አንድነት እንዳለን መታወቅ መቻል ይኖርበታል። ወደ ኦርቶዶክስ ትምህርት እንደ በሶ የተበጠበጠ ትምህርት ያለው ኦርቶዶክስ ውስጥ ነው። እኛው አይደለ እንደ ተሸክመን የነበር፣ አህያ ብትሸከመው ጉልበቷ የሚጠመዘዝ ገድልና ታምራት ተሸክመን የነበረው እኛ ነን። ሜሎስ እኮ ተስማሙ የሚል እኮ የፕሮግራም አዘጋጅቶ እስቲ ያስታርቁልን እያለ እኮ የተለያዩ ፕሮግራሞችን እኮ ያቀርብልናል። መሰረታዊ በሆኑ የመዳን ጉዳይ ላይ እርግጠኛ አይደሉም። አንዳንድ መምህራኖቻቸው ድነናል ይላሉ። አንዳንድ መምህራኖቻቸው ደግሞ አልዳንም ይላሉ። ወጥ የሆነ ትምህርት አይደል? እንደውም ይሄ syncretism የሚባለው ቅይጥነት ያለው ኦርቶዶክስ ውስጥ ነው። እኛ መጽሐፍ ቅዱስ ኦርቶዶክስ ውስጥ ብንቆይ እኮ ከኦርቶዶክስ እንዳንወጣ ሊያጓጉ የሚመስሉ ብዙ ነገሮች እኮ አሉን እኛ እዛ አይደል? ቀሚስ ለብሰን አቦ አቦ እየተባልን ክብር እየተቀበልን ጃንጥላና ቀይ ምንጣፍ እየተደረገልን እኮ ብንኖር ሊስማማ የሚችል የሚመስል ነገር እኮ ነበር። እንድንወጣ ያደረገን እኮ ቤተ ክርስቲያኒቱ በመዳን ላይ ያላት አስተምሮ ነው። ትዝዬ
ትክክል።
በጌታችን በክርስቶስ ኢየሱስ ነው የምናምነው ትልሃለች። የእልህ ነው። Practice ኡ ግን እንደዛ አይደለም። ለመዳን ብዙ አይነት የአማራጭ መንገዶችን ታቀርባለች። መጽሐፍ ቅዱስ አይደለም። ለህይወት መታነጽም የሚሆን የተሰደሩ well articulated የሆኑ ወደ ክርስቶስ መልክ የሚያደርሱ አስተምህሮች የሉ። ለዛ ነው ትውልዱ ወደ ጨለማ እየተነዳ ነው የምንልበት ምክንያት። እንዲሁም እኔ ኦርቶዶክስ ውስጥ ያለውን ቃል ይገልጻል ብዬ የማስበው ከታላቅ ክብርና ሐዘን ጋር ማቴዎስ 15:9 ላይ ያለው ቃል እና በዛ ጊዜ የመቅደሱ ስርዓት አለ፣ መስዋዕቱ ይቀርባል፣ ፈሪሳውያን ሰዱቃውያን አሉ። በሙሴ ሕግ ላይ እየጨመሩ አይደለ የመጣውን በስጋ የተገለጠውን እግዚአብሔር ነው። እንግዲህ Christ ማለት ይሄ incarnation ማለት
ተቋርጦበታል ቃልዬ። I think ስልክ ገብቶበት ነው፣ የሆነ ድምጽ ሰምቻለሁኝ ከመውጣቱ በፊት። ሜሎስ ይሰማሃል የኔ ድምጽ?
አዎ ይሰማኛል። መብራት መሰለኝ፣ መብራት ጠፍቶ።
Okay።
መብራት ጠፍቶ ነው። Sorry፣ በጣም ይሰማል።
እንዴ መብራት ጠፋ?
መብራት አምጡልኝ አንድ ጊዜ።
ወጋው ይሄ እንትን የጨለማ።
አንድ ደቂቃ።
እሺ፣ ችግር የለም።
ሌላ እስከዛ ቀጥል።
እናወራለን።
አዎ፣ መመለስ ማለት በነገራችን ላይ እንደዚህ ነው። ወደ ጨለማ መመለስ ሲባል እንደዚህ ነው መመለስ ሲባል።
By the way በዚህ ጉዳይ በተለይም ያስተምህሮ በጣም ሊነዋወጽ የማይችል ሊለያይ የማይችል አስተምህሮ የሚለው አሁን እንኳን በቅርቡ ከሆነው አንጻር ስታየው አቡነ በርናባስ የሚባሉት ሊቀ ጳጳስ ወጥተው የኦሪት ተጽዕኖ ያለባት ሀገር እንደሆነች፣ በዚህ ምክንያት ደግሞ ህዝቡ ገና በጨለማ እንዳለ ወደ አዲስ ኪዳን እውነት እንዳልመጣ ሲናገሩ ይቃወሟቸው የነበሩ የኦርቶዶክስ ቤተ እምነት ሰዎች ናቸው። ጴንጤ አይደለም እኮ ሲቃወማቸው የነበሩ፣ እዛው የነበሩ ናቸው ሲቃወሟቸው የነበሩ። በክርስቶስ ምልጃ ዙሪያ፣ ይሄ በመብላትና ባለመብላት ዙሪያ አሳማና አህያ እያሉ የዋሉት እነሱ ናቸው እንጂ ሌላው አይደለም። በመዳንም ጉዳይ ቅድም ቃልዬ እንዳነሳው ግማሹ ድነናል ብሎ ያስባል፣ ግማሹ ደግሞ አልዳንም። በሩ ላይ እስክንደርስ ድረስ መንግስተ ሰማያት ያለው በር ላይ መልአክ ቆሞ ቢጠብቅ አይ አንዴ ልግባና እንጫወታለን በለው የሚሉ መምህራን ናቸው። ምንም ቋሚ የሆነ ነገር የሌለ ትምህርቱ መነዋወጽ የሚለው ደግሞ አይደለም የሚገልጠው፣ እንደውም መበጥበጥ የተበጠበጠ ትምህርት ነው። በቃ ብጥብጡ የወጣ ትምህርት ነው። ስለ መጽሐፍ ቅዱስ ከተነጋገርን የእግዚአብሔር ቃል ላይ የኦርቶዶክስ ሊቃውንት ተሰብስበው 81 መጽሐፍ ቅዱስ ብለው በሚሊኒየም ያሳተሙት ላይ ትዝ የሚል ከሆነ ስልጣን ባለው በእግዚአብሔር ቃል ላይ የራሳቸውን ሐሳብ በመጨመር ይሄ የአመጽ ሁሉ ጫፍ ነው። By the way አመጽ የሚባሉት ነገሮች ተሰብስበው እንደዚህ ወዳለው አይደርሱም። ይሄ በጣም እኔ በጣም ነው በቃ የምገረመው። በጣም ወደዚህ ደረጃ ተደርሷል። የእግዚአብሔርን ቃል ቀይሮ ወደ መጻፍ ደርሰዋል ማለት ነው። ሌላው ሌላው እኮ ትንሽ ነው እና በዚህም ዙሪያ እስቲ አንተም ያለህን ሐሳብ ታነሳለህ። ቅድምም ቃልዬ ሲናገር እንደነበረው በተለይ ሐዋርያዊ ቅብብሎሽና early church fathers writings ላይ አንዳንድ ነገሮችን ካንተም ብንሰማ ደስ ይለኛል። ቅዱሳን እዚህ ውስጥ ያላችሁ በደንብ tap፣ share፣ like እያደረጋችሁ ቀጥሉ። እንደዚሁም ደግሞ ከኔ ጋር አብረው ያሉ ወንድሞቼን የሜሎስ የቃልዬ account ኦች አሁን የገቡባቸው ናቸው። ሌላ account የለም። እሱንም follow በማድረግ አብረን እጅ ለእጅ ተያይዘን የእግዚአብሔርን መንግስት በደንብ እንድናሰፋ ጥሪዬ ነው። ወደ ሜሎስ ወደ አንተ እመለሳለሁ። ያንተ ነው።
እሺ፣ በድጋሚ አመሰግናለሁ። በጣም ጥሩ ጥያቄ ነው የተነሳው። እዛ ቪዲዮ ላይም በተደጋጋሚ ይህን ቃላቶች ሲጠቀሙ ሰምተናል። ሐዋርያዊ ቅብብሎሽ የሚል ምንድነው? ሐዋርያዊ ቅብብሎሽ ከሚለው ነገር እንጀምር። እንግዲህ ሐዋርያዊ ቅብብሎሽ ማለት ከሐዋርያቶቹ ዘመን ጀምሮ ሲቀባበል እኛ ጋር የደረሰ ማለት ነው። ሐዋርያዊ ቅብብሎሽ ሲባል በሁለት ይከፈላል። የመጀመሪያው ትምህርት ነው። ሁለተኛው ደግሞ ስልጣን ነው። ይሄ ነው ሐዋርያዊ ቅብብሎሽ የሚባለው። ስልጣን ስንል ከሐዋርያቶቹ የመጣ ስልጣን ማለት ነው። Authority የሚባለው authority ውን ደግሞ እንዴት ነው የሚከፍሉት? በተለይም በኦርቶዶክሳውያኑ ዘንድ በሶስት ይከፈላል። ዲቁና አለ፣ ቅስና አለ፣ ኤጲስቆጶስነት አለ። እነዚህ ሶስቱ ናቸው ሐዋርያዊ ቅብብሎሽ በሚባል authority ውስጥ ያሉት ማለት ነው። ዲቁናው፣ ቅስናውና ኤጲስቆጶስነቱ። እንግዲህ እነዚህ ሶስቱ በአንብሮተ እድ ነው የሚከናወኑት፣ እጅ በመጫን ነው የሚከናወኑት። ሶስቱ እነዚህ ስልጣናቶች ማለት ነው። ከዚህ ያው እጅ ሳይጫን ደግሞ ከዲቁና በታች ደግሞ ያሉ አሉ። ለምሳሌ መዘምር የሚባል፣ በረኛ የሚባል፣ ዲያቆናዊት የሚባል፣ ይሄ ደግሞ የሚያነበው አንባቢ የሚባል፣ እንደዚህ የሚባሉ ከዲቁና በታች ያሉ ደግሞ አገልግሎቶች አሉ። እነዚህ እጅ በመጫን አይሰጥም፣ አይተላለፍም። ሶስቱ ግን ዲቁና፣ ቅስናና ኤጲስቆጶስነት የሚባለው ደግሞ በአንብሮተ እድ እጅ በመጫን ነው የሚመጣው። እንግዲህ ከመቼ ጀምሮ የሆነው ሲባል ከሐዋርያቶች ዘመን ጀምሮ የመጣ ነው ነው የሚለው እና እጅን በመጫን ስልጣንን መስጠት፣ authority ን መስጠት ከዛ ጀምሮ የመጣ ነገር ነው የሚል እሳቤ አለ። ሁለተኛው ደግሞ ትምህርት ነው። ከሐዋርያቶች ጀምሮ ትምህርቱ እኛ ጋር ደርሷል የሚል እሳቤ አላቸው። በተለይ እነዚህ early church በሚባሉት በኦርቶዶክሳውያን Eastern ም Oriental ም በካቶሊካውያኖቹም ዘንድ ማለት ነው። ግን በጣም በሚገርም ሁኔታ እርስ በራሳቸው ግን አይግባቡም። እኛ ጥንታዊያን ነን ይላሉ፣ ግን Oriental Orthodox እና Eastern Orthodox ግን አይግባቡም። ምን ማለት ነው? የት ትውፊት አለን ይላሉ፣ ግን ማን ጋር ነው ያለው የትውፊት ማለት? ትክክለኛው ሐዋርያዊው ስልጣን ሲወርድ ሲዋረድ የመጣው Oriental ኡ ጋራ ነው፣ Eastern ኡ ጋራ ነው ወይንስ ካቶሊካውያኑ ጋር ብለን ብንጠይቅ አይግባቡም፣ ይበጣበጣሉ። ለዛ ነው እስከ ውግዘትም የደረሱት ማለት ነው። ማለት ያው የውግዘቱ መነሻ ትምህርቶችም ቢሆኑ ግን የማውገዝ ስልጣን ያለው ማን ነው? ባለስልጣን የሆነው authority ያለው አካል ነው። ስለዚህ እኔ ነኝ authority ያለኝ የሚለው ያኛውን አወገዘ፣ ያኛው ደግሞ ያኛውን አወገዘ። ያው የኢትዮጵያ ኦርቶዶክስ ቤተክርስቲያን በግብፅ ኦርቶዶክስ ቤተክርስቲያን ስር ስለነበረች እሷ ያው በእነሱ ነው የምትመራው። ለ1600 ዓመት እንደምታውቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን በግብፅ ስር ነበረች፣ በግብፅ ስር ነበረች። ስለዚህ የእሷ የስልጣን ምንጭ የሚመዘዘው ከየት ነው ከተባለ ከግብፅ ነው። ወደ ግብፅ ደግሞ ስንመጣ ግብፅስ ከየትኛው ሐዋርያ ነው የተቀበለችው ቢባል ስንሄድ ማርቆስ ጋር ነው የምንደርሰው። ማርቆስ ሐዋርያ ነው ወይ ነው የመጀመሪያው ጥያቄ። ማርቆስ ሐዋርያ ነው ወይ ከተባለ አይደለም። ማርቆስ ሐዋርያ አይደለም፣ አይደለም። ስለዚህ line ኡን ጠብቀን ስንሄድ ሐዋርያዊ ሊያስብል የሚችል authority የለም። ሲቀጥል መጽሐፍ ቅዱሳችን ላይ የዲቁና አገልግሎት አለ እና ደግሞ የጵጵስና አገልግሎት አለ። ውጭ ጵጵስና ስንል የመጋቢነት አገልግሎት ማለታችን ነው፣ ሌላ ነገር አይደለም። የፓስተር አገልግሎት ነው። ያው የግሪክ ቃል ነው፣ ይሄ ደግሞ የላቲን ቃል ስለሆነ ነው እንጂ ሁለቱ አሉ። ቅስና የሚባል ግን የለም። ቅስና የሚባል በሶስተኛ ደረጃ የገባ authority ግን የለም። አሁን እነሱ እንደሚሉን ማለት ነው። ይሄኛው authority የለም።
ሲቀጥል ለምሳሌ የአባቶች አለቃ የሚባለው ማን ነው ከተባለ ፓትርያርኩ ነው አይደል? ሲኖዶሱ አለ፣ ስብስብ ማለት ነው። ሲኖዶስ ማለት የጳጳሳቶቹ ወይም የአባቶች አለቃ የሚባለው ማን ነው? ፓትርያርኩ ነው። ፓትርያርክ የሚባለው concept መቼ ነው የመጣው ሲባል ከአምስተኛው ክፍለ ዘመን በኋላ ነው የመጣው። አምስተኛው ክፍለ ዘመን በኋላ ነው የመጣው። ስለዚህ ነገሮች እየተቀየሩ ናቸው የመጡት እንጂ እነሱ በሚሉት ልክ ከሐዋርያቶች ዘንድ የተተላለፈ ሐዋርያዊ የሚባል ስልጣን የለም። ሲጀምር የበጉ ሐዋርያቶች የሚያስተላልፉት በእነሱ ልክ ያለ authority የለም። Authority የለም። በበጉ ሐዋርያቶች ልክ የሚተላለፍ authority የለም። ምንድን የተላለፈው ስንል ትምህርቱ ተላልፏል። ከዛ ደግሞ ከሐዋርያቶች ስር ደግሞ እግዚአብሔር ለቤተ ክርስቲያን ደግሞ የአስተማሪነት፣ የእረኝነት፣ የመጋቢነት፣ የነቢነት ከዛ ደግሞ missional የሆነ የሐዋርያነት ስልጣን ሰጥቷል። Missional የሆነ ማለት ነው። ስለዚህ እነዚህ ነገሮች እንዳሉ እናውቃለን። ከዛ ባለፈ ግን ሐዋርያዊ የሚባል authority ግን የለም። አሁን እንግዲህ ካገባ ቅስና ኑሮት ያገባው ሰው ኤጲስቆጶስ መሆን አይችልም። ግን በድንግልና ቆይቶ ተብሎ በምንኩስና ያለፈ ሰው እሱ ነው ወደ ጵጵስና የሚያድጉ አይደል? ይህን ራሱ ስናየው ሐዋርያው ጳውሎስ ከተናገረው ጋር ይጋጫል። ለምሳሌ ሐዋርያው ጳውሎስ ጢሞቴዎስ ላይ ምንድን ነው ያለው? የአንዲት ሚስት ባል የሆነ ብሎ መስፈርት አስቀምጧል። ኤጲስቆጶስ የሚሆነው መስፈርቱ የአንዲት ሚስት ባል የሆነ ብሏል። ለዚህ ደግሞ ዝም ብሎ አይደለም እንደዚህ ያመጣው፣ ሐዋርያው ምክንያት አስቀምጧል። ሰው የገዛ ቤቱን የማያስተዳድር ከሆነ እንዴት የእግዚአብሔር ቤትን ያስተዳድራል ብሏል። ስለዚህ ማግባት ግዴታ ነው። ወደዚህ ስንመጣስ ተቀይሮ መስፈርቱ አለማግባት ሆኗል ማለት ነው። እንደ መስፈርት የተቀመጠው ሐዋርያው ጳውሎስ ከተናገረው ውጪ ነው። ከዛ የሐዋርያውን ቃል እየተቃወሙ ሐዋርያዊ ቅብብሎሽ ስልጣን አለን ይላሉ። እንዴት ሆነ? ሊሆን አይችልም። ለዚህም እኮ ነው ሐዋርያው ጳውሎስ አንድ ሰው ቤቱን ማስተዳደር ካልቻለ ቤተክርስቲያንን ሊያስተዳደር አይችልም ብሏል። እያየን ያለነው ነገር ይሄን ነው። በቤተክርስቲያኒቷ ውስጥ እያየን ያለነው ነገር ይሄ ነው። ማስተዳደር ያልቻሉት ለዚህ ነው። ማለት ትክክለኛው ነገር ማስተማር ያልቻሉት ቅድም እንደጠቀስኩ አሁን አቡነ በርናባስ ወንጌሉን ጠቅሰው አስተማሩ፣ የአባቶችን ትምህርት ጠቅሰው አስተማሩ። ከዛ ደግሞ ፍትሐ ነገሥቱን ጠቅሰው አስተማሩ። ዋቢ የሚባሉትን መጽሐፍቶች አስቀመጡ ማለት ነው። ሌሎቹንስ ስናይ ደግሞ ዝም ብሎ ነበር ሲያወግዟቸው የነበሩት። እንደውም ዛሬ ላይ እኔ ዩቲዩብ ላይ አንድ ቪዲዮ አስቀምጫለሁ። አቡነ መርቆሪዎስ አንለቃቸውም እያሉ እየዛቱ ነበር። አንተዋቸው፣ አንለቃቸውም፣ ማንንም አንፈራም ብሎ አስተላልፏል። ይህ መልእክት ይድረስልኝ ብሏል።
መቃሪዎስ የሚባሉ።
አዎ፣ አሁን የዛሬ 2 ቀን ነው ይሄን ያስተላለፉት። እኔ ዛሬ ነው የጻፍኩት። አይነት እልሃለሁ እርኩስ ነው ብለው ጨረሱት። ግን የጠቀሱት አንድ የመጽሐፍ ቅዱስ ክፍል የለም።
የት ያለው?
ምንም አልጠቀሱም። ምንም የለም፣ ምንም የለም፣ ምንም የለም። ግን አቡነ በርናባስ እየጠቀሱ መጽሐፍ ቅዱስን ጠቅሰዋል። በደንብ ሰምቻቸዋለሁ። የአባቶችን ትምህርት ጠቅሰዋል። ፍትሐ ነገሥቱን ጠቅሰዋል። እነዚህ መጽሐፍቶች ጠቅሰው ነው ያስተማሩት። ግን ሲሰድባቸው የነበረው ማን ነው ሲባል ሙስሊሙ አይደለም፣ ጴንጤው አይደለም። ሲሰድባቸው የነበረው አባ ይፍቱኝ ብሎ የሚቀርባቸው ኦርቶዶክሱ ነው ሲሰድባቸው የነበረው። የሚዘገንን ስድቦችን ያየነው ከኦርቶዶክሱ ዘንድ ነው። ገብታችሁ ማየት ትችላላችሁ እግረኛው ሚዲያ ላይ።
በጣም
በጣም ብዙ ስድብ የነበራቸው እሳቸው ናቸው። እንግዲህ አስቡ፣ የተናገሩት ስለ መብል ጉዳይ ነው። በመብል ጉዳይ ጳጳሳቶች መግባባት ካልቻሉ በክርስቶስ ጉዳይ ላይማ እንደማይግባቡ ማሳያ ነው። ትልቅ ማሳያ ነው። ለምሳሌ ኢየሱስ አማላጅ ነው የሚለውን ትምህርት አስተምሯል አቡነ በርናባስ። ዮሐንስ ወንጌል ምዕራፍ 17 ላይ ቆሞ አስተምሯል። አቡነ ቆስጦስ መሰሉኝ ካልተሳሳትኩ፣ እሳቸው ደግሞ እንዴት ኢየሱስ አማላጅ ይባላል እያሉ እያለቀሱ አስተምሯል።
አዎ አይቼዋለሁ።
እያለቀሱ እንግዲህ ተመልከት። እሺ የትኛው ነው ሐዋርያዊ ትምህርት? አንድ ቤተክርስቲያን ውስጥ ነው ያሉት። እንግዲህ አሁን አንድ ሲኖዶስ ሆኗል፣ ግን ሁለት የተለያየ ትምህርቶችን ይዟል ማለት ነው። ስለዚህ ሐዋርያዊ ቅብብሎሽ ሲባል አንደኛው authority ነው፣ authority ተላልፏል ነው። ሁለተኛው ትምህርት ተላልፏል ነው። እሺ ትምህርት ተላልፏል ከተባለ እውነት የእነሱን የአባቶችን ትምህርት ይቀበላሉ ወይ ስንል የማይቀበሏቸው በጣም ብዙ ትምህርቶች አሏቸው። ሲጀምር በጣም ትልቁ ችግር ምን መሰለህ? እዚህ እኛ ሀገር ላይ ኢትዮጵያ ውስጥ የሚተረጎሙ መጽሐፍቶች በኢትዮጵያ context ነው የሚተረጎሙት ወይም በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት ነው የሚተረጎሙት። ለምሳሌ የዮሐንስ አፈወርቅ ድርሳናቶች፣ ለምሳሌ ዮሐንስ አፈወርቅ የተረጎማቸው commentary ዎች አሉ፣ homily ዎች አሉ። እነዛን homily ዎች አብዛኞቹን የተረጎመው ማን ነው ከተባለ ማህበረ ቅዱሳን ነው። ማህበረ ቅዱሳን ሲተረጉመው የዮሐንስን አፈወርቅ ሐሳብ እየቀየረ የራሱን ሐሳብ እየጨመረ ነው የተረጎመው። ይህንን በጣም አድርጌ በማስረጃ እንደ ጌታ ፍቃድ ለገና አንድ ማወጣው አዲስ መጽሐፍ አለ። እዛ ላይ የአባቶችን ትምህርት እነሱ ያስተማሩትን quote እያደረግኩ እንዴት እንደቀየሩት ደግሞ እያነጻጸርኩ አስቀምጫለሁ። እንደ ጌታ ፍቃድ ያኔ ደግሞ በደንብ እናየዋለን። ብዙ ትምህርቶችን ቀይሯል። የነ ዮሐንስን አፈወርቅ ብቻ አይደለም የምልህ፣ የድፍረታቸው ጥግ የአቡነ ሺኖዳን መጽሐፍ፣ የ Father ታድሮስ ያዕቆብ ማላቲን መጽሐፍ፣ የግብፅ ኦርቶዶክስ ቤተክርስቲያን አሁንም በሕይወት አሉ እኚህ ታድሮስ ማላቲ የሚባሉት ጳጳስ Patristic Commentary የሚባል መጽሐፍ ነው የሚጽፉት። የአባቶች ትርጓሜ የተከተለ መጽሐፍ ነው የሚጽፉት። የእሳቸውን መጽሐፍ ወደ አማርኛ ሲተረጉሙት እየቀየሩ ነው የተረጉሙት። በጣም በሚያሳዝን ሁኔታ፣ በጣም በሚያሳዝን ሁኔታ ማለት ነው። ግን ወደ አባቶች ትምህርት እንምጣ። ለምሳሌ ሃይማኖተ አበው፣ አንተ ቅድም የጠቀስከው ሃይማኖተ አበው ላይ እንደ እነሱ የማይቀበሏቸውን አንድ ሁለት ነገር ላንሳለን። አንድ ሁለት ነገር ላንሳለን። ለምሳሌ አንደኛው እነሱ የሚቃወሙት ምንድን ነው? መዳን በኢየሱስ ብቻ የሚለውን ይቃወማሉ። ብቻ አይባልም። ብቻ የሚለውን ሐሳብ ያመጣው ማርቲን ሉተር ነው። ይሄ sola የሚባለውን ሐሳብ ከዛ በፊት አልነበረም ይሉናል። እስቲ በአባቶች ትምህርት አንድ ነገር ላሳይ። እሺ፣ ለምሳሌ ቄርሎስ እንደዚህ ይላል። እነዚህም ተዋህዶን ሳያውቁ ድፍረትን በተሞላ ስድብ ስለ እውነት እየጠየቁ በተንኮላቸው ሕማምን ለስጋ ብቻ ሊያደርጉ ይወዳሉ። ስለኛ ደሙን ያፈሰሰ የሚያድን እርሱ ብቻ እንደሆነ በእግዚአብሔር ቃል አያምኑም ይላል። ተመልከት፣ የሚያድን እርሱ ብቻ እንደሆነ በእግዚአብሔር ቃል አያምኑም እያለ ይወቅሳቸዋል ማለት ነው። ስለዚህ ምን እያለን ነው? የሚያድን እርሱ ብቻ። እኛ ሲያልነው ይሄን አይደል? ብቻ የሚል ቃል ተጠቅሞ እኛ የሚያድነው ኢየሱስ ብቻ ነው ብለን እንናገራለን። ቄርሎስ በሌላ ቦታ ላይ ደግሞ እንደዚህ ይላል። ምንም እንደኛ በሰው መጠን እንደተገለጠ ቢነገርለትም ያመኑበትን በስልጣኑ ብቻ ያድናቸው ዘንድ በክብር በጸጋም ያከብራቸው ዘንድ ስልጣን አለው፣ ለእግዚአብሔር አብ ስለነሱ መስዋዕት ሆኖ ቀርቧልና። አዮ፣ ያመኑበትን በስልጣኑ ብቻ ያድናቸው ዘንድ ይላል።
አዎ።
ካመንከው በስልጣኑ ብቻ ያድንሃል። ምን ማለት ነው? በሌላ አገላለጥ እርሱ ብቻ አያድነኝም ስትል ምን እያልከኝ ነው? እኔን ለማዳን ባለስልጣን አይደለም እያልክ ነው። እንደ ቄርሎስ ነው። ያመኑበትን በስልጣኑ ብቻ ያድናቸው ዘንድ በክብር በጸጋም ያከብራቸው ዘንድ ስልጣን አለው። ለምን? ለእግዚአብሔር አብ ስለነሱ መስዋዕት ሆኗልና። ስለዚህ ስለኛ መስዋዕት ሆኖ ስለቀረበ ካመንበት በዚህ መስዋዕት ካመንን ያድነናል። ባለስልጣን ነው። ኢየሱስ እኔን ለማዳን ባለስልጣን ነው። ከኔ የሚጠበቀው ምንድን ነው? እምነት ነው የሚጠበቀው ማለት ነው። ይህን ቄርሎስ በሚገባ አድርጎ ነግሮናል። ሃይማኖተ አበው ምዕራፍ 79 ክፍል 50 ቁጥር 70 ላይ ማለት ነው። ይህን እናገኛለን። እሺ፣ በምልጃ ጉዳይ ምን አስተምሯል አባቶች የሚለውን ደግሞ ከዚሁ ሃይማኖተ አበው ልጥቀስልህ። አስታራቂ የሚለውን ቃል ሳይሆን ምልጃ የሚለውን ቃል ይጠቀሙ። ለምሳሌ ቄርሎስን ልጥቀስልህ። እንግዲህ ትልቁ መምህር በኦርቶዶክስ ቄርሎስ አይደል? እሱን ላንሳልህ ምን እንደሚል። እሺ፣ ቄርሎስ ሃይማኖተ አበው ምዕራፍ 79 ክፍል 5 ቁጥር 38 ላይ እንደዚህ ይላል። እርሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው። ተመልከቱ፣ አብን ማለደው እንደገና ደግሞ እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችን ነስቷልና። አሁን የኢየሱስን ምልጃ ሁለቴን ያስቀመጠ። አንደኛው ምድር ላይ በነበረበት ጊዜ እንዲህ ነው ያለው፣ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው። ከዛስ እንደገና ደግሞ እንዲያስበን፣ አየህ፣ አብ እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችንን ነስቷልና። አየው፣ አሁንም ኢየሱስ ሰው ነው። አሁንም ኢየሱስ ሊቀ ካህናችን ነው። ስለዚህ እንደገና እንዲያስበን ባህሪያችንን ነስቷል፣ ሰው ሆኗል። ለምን? አብን ይማልደው ዘንድ በማለት ጽፏል ማለት ነው። ይቀበላል።
ከዕብራውያን ጋራ ምዕራፍ 7:23 በቃ በጣም የተስማማ ጽሁፍ ነው።
በደንብ በደንብ።
የሚገርም።
ቃልዬ እየላከ ደግሞ መሰለኝ አንድ ቁጥር እየጻፈ ነው።
ስለዚህ ኦ መጥቷል። እሺ፣ ስለዚህ እኔም ጋር አሁን ቃልዬ ተመልሷል። አሁን አስገብቼዋለሁኝ። እኔም ጋር ያለው ይሄም ሃይማኖተ አበው መጽሐፍ ነው። እንትን color ኡ ይለያያል እንጂ አሁን የምታነበውን በሙሉ እዚሁ ላይ እያየሁት ነው ያለሁት። ከዚህም በፊት ስለ ምልጃ በተለይ የዮሐንስ አፈወርቅ ጽሁፎች ላይ 63ኛው ክፍል ላይ ዮሐንስ አፈወርቅም የሚናገራቸው በግልጽ የተቀመጡ የኢየሱስ ክርስቶስን ሊቀ ካህንነት የሚናገሩ ጽሁፎች አሉ። አሁን ወደ ማርያም አማላጄ፣ ወደ ገብርኤል አማላጄ ምናምን ወደሚለው ትምህርት ተመለስን የሚሉ ሰዎች የአባቶችን ትምህርት ሰምተን ነው ሲሉ በጣም ነው የሚያስቀው። አባቶች አስተማሩት የተባለው ትምህርት እየተናገረ ያለው ኢየሱስ ነው አማላጅ፣ ሊቀ ካህኑ እርሱ ነው እያለ ዮሐንስ አፈወርቅ የሚጽፈውን ታዲያ እሱን ምን ሊያደርገው ነው ነው? አይሆ ይሄ ሐዋርያዊ ቅብብሎሽና early church fathers ጻፉት የሚባለው ጽሁፍ ላይ ጭምር እኔና ሜሎስ ቃልዬ ወይም ደግሞ ወንጌል አማኝ የተባለው እንደሚያምነው ነው የሚያምነው ዮሐንስ አፈወርቅ። መጽሐፍ ቅዱስ ላይ እንደተጻፈው ነው የሚያምነው። ዕብራውያንን ነው እንደውም commentary ሲሰራለት የምናየው የዕብራውያንን መጽሐፍ ነው በብዛት። በጣም የሚገርም የጳውሎስ ትርጓሜ የሚባል መጽሐፍ አለ። ያው የምታውቀው ሜሎስም ቃልዬም ታውቁታላችሁ። ዕብራውያን 7ን ሲተረጉመው the same thing የዮሐንስ አፈወርቅን አይነት ትርጉም ነው የሚጠቀመው። እንደው ለምሳሌ ለማንሳት ቁጥር 13 ላይ 62ኛው የዮሐንስ አፈወርቅ ጽሁፍ ላይ እዚሁ ሃይማኖተ አበው የሚባለው መጽሐፍ ላይ ምን ይላል? ቁጥር 13 ሰው የሆነም ዘመድ ሊሆነን ብቻ አይደለም፣ ፈጽሞ ይቅር አለን፣ ኃጢአታችንን ለማስተስረይ ከአብ ጋር ለማስታረቅ፣ እሺ፣ ከአብ ጋር ለማስታረቅ ሊቀ ካህናትም ይሆነን ዘንድ ወደደ እንጂ። አሁን የራሱ የኢየሱስ ክርስቶስን ፈቃድ ለአብ የታዘዘበትን ለአስታራቂነት እሺ ያለበትን ያንን position ነው የሚናገረው። ለማስታረቅ ሊቀ ካህናትም የሆነን ዘንድ ወደደ እንጂ። ስለዚህም ሰዎችን ሊመስላቸው ይገባል። ባለውም ነገሩ ላይ ጨምሮ በሁሉ አዛኝ የሕዝቡንም ኃጢአት ለማስተስረይ በእግዚአብሔር ዘንድ የታመነ አስታራቂ ይሆናቸው ዘንድ ነው አለ ይላል። እዚህ የታመነ አስታራቂ። ከዛ ቀጥሎ የሚገርመኝ ምንድነው? ሌላ እንዳልሾመ እሱ ብቻ የታመነ ሊቀ ካህን እንደሆነ ሲያብራራ ደግሞ እንዲህ ይላል። እርሱ ተመልክቶን እነሆ ለእግዚአብሔር ጠላቶቹ ሆነን ተገኘን። ሀብቱን ለማግኘት ኪዳንም ቢሆን መስዋዕትም ቢሆን ወደ እርሱ ያቀርበን ዘንድ የሚችል ፈጽሞ አልነበረም። ምንም ኪዳን ምንም ሰው አልነበረም። ከዛ ምን ይላል? ስለዚህ ይቅር አለን፣ ዙፋኑን ከበው ከሚቆሙት ከመላእክት ከኃይላትም ወገን ሊቀ ካህናት አልሾመልንም። ሲደረግ የምታየው ማለት ነው። So መንፈሱ አንድ ነው። ከዚህ ከጥንቆላው ዓለም ጋራ ከዳንኪራው ዓለም ጋራ አንድ ነው። ምክንያቱም መዝሙር ከእግዚአብሔር ውጪ ለማንም address አይደረግም። በቃ ስለዚህ ለሱ መዘመር ስንከለከል ለእግዚአብሔር ብቻ የምንዘምርበትን የአእምሮ ነፃነት አገኘን፣ ወጣን ማለት ነው። ይሄንን ነፃነት መልሶ ማስቀማት ማለት እንደገና በባርነት ቀንበር መውደቅ ማለት ነው። እንደገና እንደውም በአዲሱ በሚሊኒየሙ መጽሐፍ ቅዱስ ብሎ ባሳተሙት ላይ ታውቁታላችሁ። ገላትያ ምዕራፍ 5 ቁጥር 1ን አውጥተውታል። By the way ገንጥለው ቁጥር 1ን ሙሉ በሙሉ ከኦርቶዶክስ አዲሱ መጽሐፍ ቅዱስ ላይ አውጥተውታል። Why? በነፃነት እንድንኖር ክርስቶስ ነፃ አወጣን። እንግዲህ በባርነት እንደገና እንዳትጠመዱ የሚለውን ሐሳብ ሙሉውን አውጥተውታል። አየው፣ ምክንያቱም ዓላማው ነፃነትን መቀማት ነው። በክርስቶስ የተሰጠንን ነፃነት መቀማት ነው። ይሄ እኮ ግልጽ የሆነ ከእግዚአብሔር መንግስት ጋር የሚደረግ ጦርነት እኮ ነው። ሰው ከ person ጋር ይመስለዋል፣ ከኔና ከሆነ ከሜሎስ ጋር ወይ ከቃልዬ ጋር ይመስላችኋል። No፣ ከእግዚአብሔር መንግስት ጋር በሃይማኖት ቅርጽ እየተሰራ ያለ war ነው። ይሄ መንፈሳዊ ጦርነት ጭምር ነው። ስለዚህ ነፃነታችንን ከዚህ በኋላ እኛ አናስነጥቅም፣ አናስነካም። በጌታ በኢየሱስ ስም መንፈስ ቅዱስም በእኛ ህይወት ውስጥ እየሰራ ያለው እሱ ነው። አልመለስም ወህኒ ቤት ብላ ዘርፌን ባለፈው የዘመረችው መዝሙር ላይ ወህኒ ቤት ብላ ገልጸዋለች። እና በቃ ይሄ ነው የኛ አቋም፣ ይሄ ነው። በዚህ ዙሪያ ቃልዬ የምትጨምረውን ሐሳብ ጨምርና በተለይም የኢየሱስን ስም በሚመለከት እሱ ሐሳብ ላይ እንነጋገርና ከዛ እንጠቀልለዋለን። ክብር ለኢየሱስ ይሁን።
እሺ፣ ጥቂት ነው የምጨምረው። Already ልናገረው ያሰብኩትን ነገር almost ስለነካችሁት ደስ ብሎኛል። ግን ደግሞ የምጨምረው ነገር አለ። በነገራችን ላይ ብዙ ጊዜ ኦርቶዶክስ ኢየሱስን ታውቃለች። ደርሳችሁ እናንተ ኦርቶዶክስ ኢየሱስን አለ አንድ የቴዎድሮስ ዮሴፍ መዝሙር አይደለም አትስበኩን የሚል፣
አዲስ ጌታ የለም፣
አዲስ ጌታ የለም የሚል ማለት ነው። እና ሃይማኖታዊ ኢየሱስ ነው እኔ እዛ ያለው ብዬ ነው ማምነው። እንዳልከው ቀጥተኛ የሆነ የመናፍስት አሰራር አለ። ምንም ጥርጥር የሌለው ነገር ካልበራልህ በቀር። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ስንመለከት ደግሞ ሰዎች ሁሉ ሊድኑና እውነቱን ሊያውቁ በሚወድ በእግዚአብሔር ፊት ይላል። ስለዚህ የእግዚአብሔር ትልቁ intention፣ የእግዚአብሔር ልቡን ብትከፍተው አንድ ነገር ነው ያለው፣ ሰው ነው ያለው። ሰውን በተመለከተ እግዚአብሔር ያለው ዓላማ ደግሞ መዳን ይባላል። የመዳን መንገድ ደግሞ አንድ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ህጋዊ የሆነ ሰማይ acknowledge ያደረገው፣ recognize ያደረገው ማለት ነው። የሚገባ ከሰማይ በታች የተሰጠ ሌላ ስም የለም ይላል። ስለዚህ እውነተኛ ቃሉ የለም ሲል አንተ አለ አትበል። የለም ስላለ ከመዳን ጋር በተያያዘ ሰዎች ከፀሐይ በታች የሚጠሯቸው የፍጡራን ስሞች በሙሉ ለመዳንም በፍጹም እንደማይሆኑ በቃል ኪዳን በሚል በሰው ትምህርት በመታመን ከእውነት ቃል ተፈናቅላችሁ ከዘላለም ሕይወት እንዳትጎሉ ይህን ጥሪ ማቅረብ ፈልጋለሁ። ደግሞ ብርሃኑ በርቶላችሁ ጌታን ያገኛችሁ ሰዎች አርፋችኋል። ምክንያቱም ወደ ጌታ የመጣ ሰው ያረፈ ሰው ነው። ወደ እኔ ኑ እኔም ምን እላችኋለሁ አሳርፋችኋለሁ ስላለ ወደሱ በእምነት የመጡ ሰዎች ይሄን እረፍት ደግሞ እንደተካፈሉ መጽሐፍ ቅዱስ ሮሜ ምዕራፍ 5 ቁጥር 1 ላይ በግልጽ ያስቀምጣል። ስለዚህ የመልእክቴ ማጠቃለያ ምንድን ነው? ወደ ጌታ ስንመጣ የመጣንበትን ምክንያት ሁል ጊዜ ኢየሱስን በማየት ከእሱ ጋር መኖር የምንችልበትን ጸጋ አይደል አጽንተን እንድንይዝ ነው መምከር የምፈልገው። ትዝ ይልሃል አይደለ? ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ የዮሐንስ ደቀ መዛሙርት ቆሞ ሳለ ኢየሱስ አለፈ ይላል። እና በነገው ደግሞ ዮሐንስ ከደቀ መዛሙርት ሁለቱ ቆሞ ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት ይላል። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አለ። ስለዚህ ኢየሱስን የተከተለው ምን ፈልገን ነው ብለን እንድንጠይቅ እፈልጋለሁ። ምን ፈልገን ነው ኢየሱስን የተከተልነው? ኢየሱስ ስናይ የሚታየን ምንድን ነው? ኢየሱስ ሲታያችሁ፣ ኢየሱስ ስትከተሉ የዘላለም ሕይወት እንዳላችሁ አውቃችሁ የማትከተሉ ሰዎች ወይም በኢየሱስ ምክንያት ኢየሱስን የማትከተሉ ሰዎች ቅርብ ወራጅ ናቸው።
ስለዚህ ኢየሱስን ብላችሁ የዘላለም ሕይወትን ለማግኘት ኢየሱስን ወደ ሕይወታችሁ የጋበዛችሁ ሰዎች እንኳን ደስ አላችሁ ማለት እፈልጋለሁ። ስለዚህ እረፍት በሰጣችሁ፣ የዘላለም ሕይወት በሰጣችሁ፣ ጌጥ በሆናችሁ፣ መመኪያ በሆናችሁ፣ ከጨለማው ስልጣን ወደ እግዚአብሔር መንግስት ባፈለሳችሁ፣ ቤዛነት፣ ጽድቅ፣ ጥበብ በሆናችሁ፣ በመንፈስ ቅዱስ ላተማችሁ፣ በጌታ በኢየሱስ ክርስቶስ ለምታምኑ ለእናንተ በእርሱ ጸንታችሁ እንድትቀሩ ሁል ጊዜ ይህንን የፍቅር ቃል ይህንን ደግሞ የማሳሰቢያ ቃል እንድታስቡ ጋብዛችኋለሁ። በጣም ነው የምንወዳችሁ የምናከብራችሁ። ትዝዬ እንዳለው ደግሞ በሌላ ጊዜ በተሻሉ ወይም በተሻሉ ዩኔሲስ በተለየ ደግሞ ርዕሰ ጉዳይ ያው በወንጌል ጉዳይ በእግዚአብሔር መንግስት ጉዳይ በተለየ ርዕስ የምንመጣ ይሆናል። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ተባረኩ።
አሜን አሜን። ቃልዬ ተባረክ፣ ጸጋ ይብዛል ወንድሜ። ቃልዬ እንግዲህ እሱም እንደዚሁ በእግዚአብሔር መንግስት ውስጥ የራሱን የተሰጠውን አደራ እና አሻራ እያኖረ ያለው ወንድም ነው። ከዚህ በፊት መጽሐፍ አሳትሟል። አሁንም እንደዚሁ የቆላሲስን መልእክት በመጽሐፍ መልክ አዘጋጅቷል። ከዚህ በፊት ኤፌሶንን ነው አደለ ቃልዬ? ኤፌሶን ነው ከዚህ በፊት የታተመው እና እግዚአብሔር በሰጠው ጸጋ ሁሉም የራሱን ስራ የራሱን አደራ እየተወጣ ነው ያለው። So ስለ ቃልዬ አገልግሎት፣ ስለ ቤተሰቡ እንድትጸልዩለት አብራችሁት በጉልበት ነው የሚቆመው። አሁን ከሰው ጋር ቆሙ ስንል በጉልበት የሚቆምበት ሁኔታ አለ። እሱ ጸሎት ማለት ነው። በገንዘብ ከጎን መቆም አለ፣ በሐሳብ መደገፍ አለ። ግን ደግሞ በጉልበት መቆም ማለት ከሰውየው ጋር በጸሎት አብሮ መሆን ማለት ነው። ያን ሰው በእግዚአብሔር ፊት ይዞ መቅረብ ማለት ነውና ይሄንን አደራ እላችኋለሁኝ። ደግሞ አካውንቱን እንዳልኳችሁ በደንብ አሁን ሌሎች ቦታዎች ላይ በጣም ብዙ ህዝብ ለማይረባ እንቶ ፈንቶ የሆነ ነገር የሚሰራሉ እና ለእግዚአብሔር ቃል ለወንጌል አገልግሎት ሲሆን ደግሞ የሰው ምላሽ በጣም አናሳ ነው እና ይሄን ማሳደግ መቻል አለብን። እሱን አደራ እላችኋለሁኝ። ስለነበረን ጊዜ ሁሉ ክብር ምስጋና ለእግዚአብሔር ለአምላካችን ይሁን። በተቃዋሚዎች አትደንግጡ እንደሚል መጽሐፍ የኔም መልእክት የመጨረሻ መልእክቴ መደንገጥ አያስፈልግም፣ መታወክ አያስፈልግም። ደግሞ መጸለይና ያንን ሰው በእግዚአብሔር ፊት ማቅረብ ደግሞ አስፈላጊ ነው። እንደ ክርስቲያን እሱን እናደርጋለን። ኢየሱስ በማቴዎስ በዮሐንስ ወንጌል ምዕራፍ 6 ላይ የህይወት እንጀራ እኔ ነኝ እያለ ካስተማረ በኋላ ብዙዎች ወደ ኋላ ተመለሱ ይላል። ብዙዎች ወደ ኋላ ተመለሱ። እሱን ካየ በኋላ እናንተስ ልትሄዱ ትወዳላችሁ ብሎ ጠየቃቸው ይላል። በዛን ጊዜ ጴጥሮስ ምን አለ? ጌታ ሆይ አንተ እኮ የዘላለም የህይወት ቃል አለ፣ ካንተ ወደ ማን እንሄዳለን? ሃሌሉያ! አሁን ትዝታው ይመጣል፣ ሜሎስ ይመጣል፣ ቃልዬ ይመጣል። እኛ ከኢየሱስ ወዴት እንሄዳለን? ምን መሄጃ አለን? ጠርቆ በፍቅሩ የያዘን በፍቅሩ ያሰረን ኢየሱስ እያለ እሱን ትተን ወደ ጨለማ ልንመለስ አንችልም። ይሄ ቁርጥህን እወቀው አይነት ነገር ነው። በቃ ኢየሱስ እያለ እሱን ትቶ ሰው ወደ ሌላ ቦታ አይኬድም። ፊቱ ይታየናል። የጠራን ያ ፍቅሩ ይታየናል። የበራልን ወንጌል እሱ ነው። የታሰርኩበት ሰንሰለት ሲል ጳውሎስ ስለ ሮም እስር ቤት ብቻ አይደለም የሚያወራው። የታሰረበት ጌታ አለ። ነፍሱን ያሰረው ጌታ አለ። ሃሌሉያ! እሱ እያለ ያን ትቶ መውጣት የሚባል ነገር አይታሰብም። የህይወት መስዋዕትነት እንኳን እየከፈሉ ያከበሩት ጌታ ነው ኢየሱስ። ታስረው ሲዘምሩለት የነበረ ጌታ ነው ኢየሱስ። እሱም ደግሞ እየመጣ በቀኙ እየቆመ አይዞ በርታ የሚለው ጌታ በጎኔ ሆኖ አበረታኝ እያለ የሚናገርለት ሰው የማይተወንን ኢየሱስን አይነት ግልጽ የሆነ ጽሁፍ አሁን እነ አቡነ በርናባስ የሚጠቅሱት ከነዚህ ነው። By the way ይሄን ግልጽ ትምህርት እየተናገሩ ይሄ ነው ትምህርቷ የኦርቶዶክስ ሲሉ ነው የሚሰድቧቸው የሚሞልጯቸው። አሁን እዚህ መጥቶ እኔና አንተን የሚሰድበንን እኔ ምንም አይመስለኝም። ይሄንን የጳጳስ ቆብ ደፍቶ ጥቁር ቀሚስ አድርጎ መስቀል ይዞ እየባረከው እያስተዳደረ ያለን በአንድ ሀገረ ስብከት ሊቀ ጳጳስ የሆነን ሰው እንዲህ ባለ ነውር የተሞላ ስድብ፣ ኦርቶዶክሳዊ እኮ ነው። አንገቱ ላይ ክር ያሰረው ነው የሚሳደቡ። ዘግናኝ የሆኑ ስድቦችን ያወረዱባቸው። እንደውም ሁለተኛውን interview ካየ በጣም በጣም ተበሳጭተዋል። ካያቸው በጣም ተሰምቷቸዋል። በጣም አዝነው ነው ሲናገሩ የነበረው። እዚህ so እኔ ጋር መጥቶ አንተ ጋር መጥቶ የሚሳደበው ሰው ጳጳስ አይቀረውም፣ ፓትርያርክ አይቀረውም ሲሳደብ። የንግድ የስድብ ፈቃድ ነው የሚመስለው ክሩ። ደግሞ አብዛኞቹ የማርያም ፎቶ ብለው የሚያስቡትን ነው profile ኣቸው የሚያደርጉት። ተሳዳቢው በሙሉ ንግድ ፍቃዱ የማርያም ፎቶ በቃ። ስለዚህ ለኦርቶዶክሳውያን ያለንን መልእክት ከዚህ ከተሐድሶ ተመለሱ ለሚባሉት ብቻ ሳይሆን ኦርቶዶክሳውያን የሚባሉት አሁን የሚሰሙን ትምህርቱን እወቁት፣ መጻሕፍቱን አንብቡ፣ የሚነገራችሁን እውነት ስሙ። እኔ የምሰራው ወንድሞቼም የሚሰሩት ለዘላለም ሕይወት ለእግዚአብሔር መንግስት እንጂ ለምድራዊ ተቋም አይደለም፣ አይደለም። በቃ ሰውን የምንጠራው ወደ ኢየሱስ ነው። ስለዚህ በዚህ አይነት አግባብ እንድትሰሙ እዛም ቪዲዮ ላይ የተነሱት የሐዋርያት ትምህርት ቆዩ የአባቶች ጽሁፍ ሐዋርያን አበው ሲባል የነበረው በሙሉ ሐዋርያን አበው ሰው አንብቦ የነሱን ጽሁፍ አንብቦ ወደ ኢየሱስ እንጂ ዞር የሚለው ከኢየሱስ አይመለስም። ቄርሎስ የጻፈውን አንብቦ ኢየሱስን ማየት ይችላል እንጂ ከኢየሱስ ፊቱን ሊያዞርና ሊመልስ አይችልም። So እንዲህ ያሉ ነጥቦችን ተመልክተናል። ሌላው እንደ መጠቅለያም አንስተነው ብናልፍ ብዬ ያሰብኩት አንዳንድ ጉዳዮች አሉ። እሱ ምንድን ነው? ኢየሱስ ኢየሱስ ስላበዛን ነው የተባረርነው መጀመሪያም የሚል ሐሳብ፣ ለምሳሌ ኢየሱስን ስላበዛን እና እንደውም ከ3 ዓመት በፊት በነበረው interview ላይ አንድ አባት ጠርተውኝ ከዘመርኩ በኋላ ኦርቶዶክስ ውስጥ እያለሁ አለ፣ አንድ አባት ጠርተውኝ ኢየሱስ ኢየሱስ ማለት አያዋጣህም አሉኝ። በትክክል ይሄን ሲናገር ነበር ከ3 ዓመት በፊት በነበረው ላይ። አሁን ደግሞ ሲናገር በነበረው በዚህኛው ደግሞ ቪዲዮ ኢየሱስ ኢየሱስ በማለታችን የሚቃወሙን ሰዎች ነበሩ፣ በዛም ምክንያት እንደተባረርን የሚያስቡ ሰዎች አሉ የሚል እርስ በእርሱ የሚላተም information ሲሰጥ እንመለከታለን። በእውነት ኦርቶዶክስ ውስጥ ኢየሱስ ኢየሱስ ማለት ይፈቀዳል ወይ? Reality ውን ስንመለከት እንደ እውነት እንነጋገር ሲባል በኢየሱስ ጉዳይ ብቻ ሰብኮ ስለ ኢየሱስ ብቻ ዘምሮ መውረድ ይቻላል ወይ? ይሄንን እውነት ከእያንዳንዳችሁ experience መስማት ፈልጋለሁ። ሌላው የተነሳ ነጥብ አለ። አሁን በተሐድሶ ውስጥ የነበረ የመጽሐፍ ቅዱስ አጠናንን ለማሽመድመድና ይሄ አካሄዱ ትክክል እንዳልሆነ ለማስረዳት የሄዱበት ርቀት አለ እና በግል መጽሐፍ ቅዱስን ማጥናት ይሄ በህብረት የሚጠናበት ዘይቤ ትክክል እንዳልሆነ focus አድርገው የሚያጠኑት መጽሐፍ ቅዱስን ብቻ ነውና ያ አካሄድ ትክክል አይደለም። እዚህ ከ early ጽሁፎች ውስጥ ካልገባና ያም አብሮ ካልተጠና ሊሆን አይችልም፣ ብቻውን ሊጠና አይችልም መጽሐፍ ቅዱስ ወደሚል ሐሳብ የመጡበታል። ይሄን ከምን ጋር አገናኙት? ሶስተኛው ነጥብ 66 መጽሐፍ ቅዱስ ወይም 66 መጽሐፍ ቅዱስ 66 ነው ብሎ ያወጀው ሉተር ነው። ይሄ በጣም ትልቅ mistake ነው። By the way በጣም ትልቅ mistake ነው። ቪዲዮን ያየ ሰው ይሄንን ሰምቷል። አሁን ምለውን ነገር 66 ነው ብሎ ያወጀው ሉተር ነው ወይ? እንደውም ከሱ ብንነሳ ጥሩ ነው። 66 ብሎ ያወጀው ሉተር ነው ወይ? ከዛስ በኋላ በቤተ ክርስቲያን ውስጥ ኢየሱስን ሰብኮ ኢየሱስን ዘምሮ ለብቻ መውረድ ይቻላል? ድሮስ ይቻላል? አሁንስ ይቻላል ወይ? እነዚህን ነገሮች አንድ ላይ አድርገን ብንመለከት ደስ ይለኛል። ለሜሎስ መጀመሪያ አሁን እዚህ ጋር በተለይ የኢየሱስ ኢየሱስ የሚለው አቀራረብ ትላንት እኛም የተቸገርንበት ነገር ነው። እኔም መዝሙር ዘምሬበታለሁ። ስመሰክር አይኔን እንዳበራ የሚለው መዝሙር እኮ እዛ ሆኜ የዘመርኩት ነው። እና ለምንድን ነው ያንን የዘመርከው ብለው ሲጠይቁኝ ያብራራሁት በዛ መንገድ ነው። ክልከላ አለ፣ ግልጽ የሆነ ክልከላ አለ። እና ይሄ ነገርና ደግሞ 66 የሚለው አገላለጽ ከሉተር የሚጀምር ነው ወይ? ይሄንን እንዴት ታየዋለህ?
እሺ፣ ከአባቶች ትምህርት ጋር በተገናኘ አንድ ነገር ላንሳና ወደዚህ ሀሳብ ልምጣ። ምክንያቱም ያው ከቀኖናም ጋራም ስለሚገናኝ ምንድነው አሁን የአባቶችን ትምህርት የምንረዳበት መንገድ እንዴት ነው ከተባለ እኛ ትምህርቶቻቸውን reject የምናደርግ ሰዎች አይደለም። ግን ምንድነው የምንለው? ለምሳሌ ቀኖና ተሰርቷል። የተሰራ ቀኖና አለ። ሁሉም አብያተ ክርስቲያናት የሚስማማበት አንድ ቀኖና አለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ። እሱ ምንድነው? የአዲስ ኪዳን መጽሐፍት 27 ናቸው የሚለው እሱ ሁሉም የሚስማማበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች አይደለም ብላ ስምንት የጨመረችው። ስለዚህ ይህን ስትጨምር የትኛውም አባት አያውቀውም፣ የትኛውም council አያውቀውም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የጨመረችው አዲስ ኪዳን ላይ የጨመረቻቸው መጽሐፍቶች የትኛውም አባት አያውቀውም፣ የትኛውም council አያውቁም፣ የትኛውም council አያውቁም። Even ኢትዮጵያ ውስጥ ያሉ ራሱ የቤተክርስቲያኒቷ ሊቃውንቶች ራሱ በአንዳንዱ መጽሐፍቶች ዙሪያ ላይ የራሳቸው የሆነ ጥያቄ አለባቸው። ስለዚህ በተለይ አሁን ባለንበት ኪዳን ስናይ፣ በአዲሱ ኪዳን ስናይ የአዲስ ኪዳን መጽሐፍቶች 27 መሆናቸው internationally የትኛውም ጥንታዊያን በሉት የፕሮቴስታንት አብያተ ክርስቲያናት በሉት ሁሉም የሚስማሙበት ጉዳይ ነው። በተለይ በ Trinity የሚያምኑት ማለት ነው። ስለዚህ ሲያስቀምጡልን 27ቱ የቀኖና መጽሐፍቶችን ሲያስቀምጡልን በዚህ መስፈርት ነው እኛ የምንዳኘው እያሉ ነው። በሌላ አገላለጥ የነሱ ትምህርት ራሱ የሚመነጨው ከዚህ ትምህርት ነው ማለት ነው። ቀኖና ያስፈለገው እሱ ነው። መለኪያ ማለት አይደል ቀኖና?
አዎ።
ስለዚህ አባቶች ለምሳሌ አትናቴዎስን ተመልከተ። በተለይ አዲስ ኪዳን ቀኖና ላይ በጣም ብዙ ስራ የሰራው ማለት ነው አንዱ አትናቴዎስ ነው። ከዛ ውጪ ግሪጎሪ አለ። ግን ትልቁን ሚና የሚጫወተው ማነው? አትናቴዎስ ነው። አትናቴዎስ ይሄን ነገር ሲሰራ የራሱ ትምህርት ራሱ የሚመዘነው በማን ነው ከተባለ በእነዚህ ቅዱሳት መጻሕፍት ነው። እኛ የምንለው ይሄን ነው። አባቶች ባስቀመጡት ሲቀጥል ለመጽሐፍቶቹ በነገራችን ላይ እስትንፋሰ መለኮት አላደረጓቸውም። እነዚህ መጽሐፍቶችን መረጧቸው እንጂ ምክንያቱም authority ው አስቀድሞ የነበረ ስለነበር ማለት ነው። እነ አትናቴዎስ ከመምጣታቸውም በፊት authority ነበሩ የእግዚአብሔር ቃል።
አሜን።
ባለስልጣን ነበር የእግዚአብሔር ቃል። እነሱ በእነዚህ መጽሐፍቶች ነው አምኖ የመጡት ማለት ነው። አምኖ የመጡት። ስለዚህ የአባቶችን ትምህርት በዚህ በቅዱሳት መጽሐፍት ነው ሊመረመሩ፣ ሊታዩ፣ ሊዳኙ የሚችሉት። እንደዛ ካልሆነ መለኪያ የሌለው ሰው ሁሉ ነገሩ ልክ ነው የሚሆነው። አይደል? አንድ ነገር መለኪያ ከሌለ በቃ ይሄም ልክ ይሆናል፣ ያም ልክ ይሆናል፣ ያም ልክ ይሆናል። እኛ መለኪያ አለን። መለኪያው ምንድነው ከተባለ አባቶች ያስቀመጡት መለኪያ አለ። ስለዚህ ከዛ መለኪያ ተነስተን የእነሱን ትምህርት ራሱ እንመዝናለን። ብዙ ሰው እናንተ እንደዚህ ትላላችሁ፣ ማርቲን ሉተር ደግሞ እንደዚህ ይላል፣ ከማርቲን ሉተር ጋር ራሱ አትስማሙ የሚሉበት area አለ። እኛ ማርቲን ሉተር በቤተክርስቲያን ታሪክ ውስጥ እንደ አንድ ሀዳሲ ነው የምናየው። እግዚአብሔር እንደተጠቀመበት ሀዳሲ ነው የምናየው። የኛ የእምነታችን ምንጭ ከማርቲን ሉተር አይጀምርም፣ ከመጽሐፉ ነው የሚጀምረው። ለምን? ባለስልጣኑ መጽሐፉ ስለሆነ። ስለዚህ ማርቲን ሉተር ራሱ የሚመዘነው በምንድን ነው ካላችሁ በመጽሐፉ ነው የሚመዘነው። ለዛ sola scriptura ሲባል መጽሐፍ ቅዱስ ብቻ ሲባል እኮ ሰው አይደለም፣ የሆነ በግለሰብ አይደለም የምንመራው እያልን ነው። በመጽሐፉ ነው የምንመራው። Authority ያለው ማን ነው? መጽሐፉ ነው። ባለስልጣን ማን ነው? መጽሐፉ ነው። መጽሐፉ ደግሞ ስንል just ዝም ብሎ ይሄ በእጃችን ያለው የታተመው ነው እያልንም አይደለም። እዚህ ላይ ያለው ሐሳብ ይሄ እኮ ከመጽሐፉም በፊት authority አለ አይደል? ለምሳሌ ሐዋርያቶቹ ሲያስተምሩ ሐዋርያቶቹ የተናገሩት ቃል እሱ ባለስልጣን ነው። እሱን ነው የጻፉልን፣ እሱን ነው የጻፉልን። ስለዚህ የእግዚአብሔር ሐሳብ ነው የሚገዛን እያልን ነው። ይሄ የእግዚአብሔር ሐሳብ ደግሞ የሚመራን ወደ ማን ነው? ወደ ኢየሱስ ነው። ለምሳሌ ጌታ ኢየሱስ ራሱ የተናገረው እናንተ ቅዱሳት መጻሕፍትን በመመርመር የዘላለም ሕይወት እንዳለው ይመስላችኋል፣ ግን እነዚህ መጽሐፍቶች የሚናገሩት ስለማን ነው? ስለ እኔ ነው፣ ስለ person ኡ ነው። ስለዚህ የመጽሐፍ ወደ person ኡ ነው የሚያደርሰን፣ ወደ ኢየሱስ። ስለዚህ እኛ መጽሐፉን አንብበን ወደ person ኡ ደርሰናል፣ ወደ አካሉ ደርሰናል። ስለዚህ ይህን አካሉን ኢየሱስን ተቀብለን ኢየሱስን ስንሰብክ አይፈልጉም። ኢየሱስ ሲባል ከአጋንንት ጋር እኩል የሚደነግጡ ህዝብ ያለበት ቦታ ነው።
ይህ የሚታወቅ ነው። ሰው እኩል ነው የሚደነግጥ። ለምን ከተባለ የዚህም ባለስልጣንነት አልተቀበሉም። የዚህም ባለስልጣንነት የተቀበለ ሰው የሚናገረው ስለ ኢየሱስ ነው። ነቢያቶቹ ያመጡት ትንቢት ስለ ኢየሱስ ነው። ሐዋርያቶቹ የሰበኩት ስለ ኢየሱስ ነው። ከሐዋርያቶቹም በኋላ የመጡ አባቶችም ያስተማሩት ስለ ኢየሱስ ነው። ስለዚህ በቤተ ክርስቲያኒቷ ውስጥ ኢየሱስ ተብሎ መኖር አይቻልም። መኖር የሚቻለው ኢየሱስ plus እከሌ፣ ኢየሱስ ሲደመር አርሴማ፣ ኢየሱስ ሲደመር ተክለ ሃይማኖት እያልክ ነው እንጂ ለብቻው ጎልቶና ጠርቶ ሊሰበክ አይችልም። ይሄ አንተም እንዳልከው ራሱ ወዳጃችን ሐዋዝ ራሱ የዛሬ 3 ዓመት interview ላይ የተናገረው ነገር ነው። ክልከላ አለ እንዴ? አውደ ምሕረት ላይ እኮ ሲወጣ እነዚህን መዝሙሮች እንዳዘምሩ ይሉ ነበር እኮ፣ ይመርጡ ነበር። ምን አይነት መዝሙሮች ነው ከተባለ ኢየሱስ የሚለው ስም ያለበት ስለ ኢየሱስ የሚያውጁ መዝሙራቶች ከሆኑ እነዚህ መዝሙራቶች እንዳይሆኑ። ከዛ ደግሞ ሰብከ የማርያም አማላጅነት የመላእክቱ ተራዳይነት ካላልክ ራሱ ጥያቄ ውስጥ ትገባለህ። አስተምረ የእመቤታችን አማላጅነት ከዛስ የመላእክቱ ተራዳይነት የሚሉትን ነገሮች ካልደረደርክ ጥያቄ ውስጥ ትገባለህ። ስለዚህ በግዴታ ትለዋለህ ማለት ነው። የሆነ ሰዓት እንደውም የተቀየረ ነበር። የእመቤታችን አማላጅነት ከሚል ይልቅ እንዴት ነበር የማርያም እናትነት እንደዚህ የሚል ብቻ የሆነ የተቀየረ statement ነበር።
ስንቸገር የምንፈጥራቸው ነገሮች ነበሩ። አዎ
ጣዕሟን በአንደበታችን ፍቅሯን በልቦናችን ብዬ ነበር እኔ የምሸውደው።
የሆነ statement ኦች እየተቀየሩ መጡ ማለት ነው። ያም የመጣው ከእውቀት ነው። ሰው እያወቀ እያነበበ ሲመጣ ልክ እንዳልሆነ እየተገባ ሲመጣ statement ኡ መቀየር ተጀመረ ማለት ነው። እና እንደዚህ አይነት statement ኦች doctrine ሆኖ በነገራችን ላይ ይቀራሉ። ለምሳሌ ምስጋና ለእግዚአብሔር፣ ከዛስ ለመስቀሉ፣ ከዛስ ለማርያም የሚለው ንግግር የመጣው ከዘርዓ ያዕቆብ በኋላ ነው። ከዛ በኋላ መጣ doctrine ሆኖ ቀረ ቤተክርስቲያኒቷ ውስጥ። ስለዚህ ያን አውደ ምሕረት ላይ አለመናገር ልክ እንደ ምንፍቅና መታየት ተጀመረ። አየህ፣ ስለዚህ ኢየሱስ የሚለውን ስም መጥራት ብቻ አይደለም፣ ብቻውን መጥራት ነው እያልን ያለን። አሁን ይለያያል ሁለቱ። እኛም እኮ እንጠራዋለን ይላሉ። ኢየሱስ ማለትና ኢየሱስን ብቻውን መጥራት ይለያያል።
Yes.
በጣም ይለያያል። ኢየሱስን ባለው ስፍራ ባለው ስልጣን በብቸኛ ዳኝነቱ በብቸኛ ሊቀ ክህነቱ መናገርና ኢየሱስን እንዳንዱ አድርጎ በወር አንድ ቀን እያሰብክለት መናገር በጣም ይለያያል። ስለዚህ ስትናገሩ ብቸኛ አድርጋችሁ አይደለም የምትናገሩት፣ እንዳንዱ ቆጥራችሁት ነው የምትናገሩት።
ከሌሎቹ ጋር
የታወቀ ነገር ነው። Even ስንክሳሩን ተመልከት። ስንክሳሩ ላይ ለኢየሱስ የተሰጡ ቀናቶች አሉ። ለምሳሌ 6 አለ፣ ከዛ መድኃኒዓለም ተምሮ 27 አለ፣ ባለወልድ አለ አይደል፣ አማኑኤል አለ። እያንዳንዱ ለኢየሱስ በተሰጡ ቀናቶች ላይ ደባል ነው አብሮታል አለ። ለምሳሌ አርሴማ ጋራ ነው በ6፣ በ27 ከመባጽዮን ጋራ ነው፣ አንድ ላይ ነው የሚከበረው። ስለዚህ እያንዳንዱ ነገር ላይ ኢየሱስን ለብቻው አያስቡትም፣ ለብቻው አያስቡትም። ቤተክርስቲያኒቷ ኢየሱስን ለብቻው አስበው አታውቅም። ስለዚህ በውስጡ ነህ ስታስተምር ስትዘምር፣ አይ የኢየሱስን አንድ ከዘመርክ የማርያምን አንድ ያስፈልጋል። Even አልበሞች ራሱ ማየት ይቻላል። አልበሞች ሲታይ ለምሳሌ እኔ ትዝ ይለኛል ውዳሴ እግዚእ የሚል አልበም ወጥቶ ነበር። ስለ ኢየሱስ ብቻ የሚዘምር አልበም ማለት ነው። አልበሙ ስለ ኢየሱስ ብቻ ነበር የነበረው። አይመረቅም ተባለ። ቤተክርስቲያኒቷ ውስጥ አይመረቅም ተብሎ ተከለከለ። ግን ዘማሪ እንግዳ ወርቅ መሰለኝ ስለ ማርያም ብቻ የዘመረው አልበም አለ። ሌላ ነገር ሳይጨምር ስለ ማርያም ብቻ የዘመረው አልበም አለ። እሱ እውቅና አገኘ ማለት ነው። እውቅና አገኘ። ስለዚህ በፍጹም በፍጹም ይሄን ደግሞ ምን አለ በለኝ። ለዚህ እኮ ነው እነዚህ አሁን ተመለሱ የሚባሉት ወንድሞች እየዘመሩ ያሉትን መዝሙር ስታይ ተቀባይነት ለማግኘት እያሉ የኪዳነ ምሕረትን፣ የተክለ ሃይማኖትን፣ የሚካኤልን እየዘመሩ ነው።
እስቲ ስለ ኢየሱስ ብቻ ይዘምሩ። ልክ እንደ በፊቱ ነው የሚሆኑት። ልክ እንደ በፊቱ ነውና የሚሆኑት። ቤተክርስቲያኒቷ ውስጥ በፍጹም ኢየሱስን ብቻ ብለህ ስለ ኢየሱስ ብቻ ዘምረህ ልትኖር አትችልም። ልትኖር አትችልም። መኖርማ ብትችል እኛም መዛ ነበር።
በጣም እንጂ በዛ የሚለው ቃል ብቻ ሳይሆን ድብድብም አለው። ባለፈውም ካንተ ጋር live በገባውን ቀን እንደተነጋገርነው የተቃጠሉ አልበሞች አሉ፣ የተቃጠሉ መጻሕፍቶች አሉ። ከውግዘት ባለፈ መጽሐፍ ያቃጥላሉ፣ ሲዲ ያቃጥላሉ። እሱ ብቻ አይደለም፣ officially ሲኖዶሱ ያወግዛል። ለምሳሌ አእመረ የሚባለው እኮ የጻፈው መጽሐፍ ነው ያስወገዘው። ስለ ኢየሱስ ነው የጻፈው። ርዕስ የሰጠው መዳን በሌላ በማንም የለም በሚል የጻፈው ጽሁፍ ነው ያስወገዘው ማለት ነው። ስለ ኢየሱስ ከጻፍክ መወገዝ አይቀርም። ስለ ማርያም ምንም አይነት ጽሁፍ አገር የሚያክል ብትጽፍ የሚያወግዝ የለም። So ይሄ ጠላትነቱ ከክርስቶስ ኢየሱስ ጋር እንደሆነ ነው የሚያሳየው። ይሄ እየታወቀ ነው እንግዲህ ወደዚህ ጨለማ ወንድሞቻችን በምን አይነት ጭካኔ እንደተመለሱ ግራም ይገባን። በቃ በጣም ነው ማዝነው። እዚህ ላይ ካነሳው ላይ ቀር እኔ እንደው የኔን ሐሳብ ጣል አድርጌ ወደ ቃልዬ እመጣለሁኝ። ለሌሎች መዘመር መዝፈን ነው ብዬ ነው ማምነው። አሁን ለሌሎች መዘመር መዝፈን ነው፣ ዘፈን ነው። በቃ ምኒልክ ብሎ ኃይለ ሥላሴ ብሎ እንደ መዝፈን ነው። ገብቶሃል? ምክንያቱም መዝሙር ለማን ነው? ለእግዚአብሔር። ለእግዚአብሔር ዘምሩ ይላል ዳዊት። ለመላእክት ዘምሩ የሚል ቃል የለም። ለነከሌ ለነከሊት ዘምሩ የሚል የለም። መዝሙር በፍጡራን ስም ቅላጼን ተጠቅሞ ግጥም ዜማ ደርሶ በመሳሪያ አቀነባብሮ ለአንድ ፍጡር የሚሰጥ ከሆነ ያን መዝሙር ሰውየው እየዘፈነ እንጂ እየዘመረ አይደለም። አሁን እነሱ ዘፈን የሚሉት የመሳሪያ ቅንብርና ይሄ keyboard ና ጊታር ሲያዩ ነው። ዘፈን ዋናው ጉዳይ ለማን ነው የቀረበው ያ ነገር? Address የተደረገው ማን ነው? ማናት address የተደረገችው? ከእግዚአብሔር ውጪ የሆነው ሁሉ ባዕድ አምልኮ ነው። ምን ይላል እዛ ዘዳግም ላይ? እግዚአብሔር ላልሆኑ አማልክት የሚል ቃል አለ። እግዚአብሔር ላልሆኑ አማልክት እና ለማያውቋቸው አዳዲስ የሚል ቃል አለ። ለማያውቃቸው በቅርብ ለተነሱ አባቶቻቸው እንኳን ለማያውቃቸው አዳዲስ ጣዖታት ተገዙ ይላል። በዚህ ምክንያት እግዚአብሔር እንዴት እንደቀጣቸው ይናገራል እስራኤልን። እሱ ብቻ አይደለም። መዝሙረኛው ዳዊት ደግሞ ምን የሚል ቃል ይጠቀማል? የአህዛብ አማልክት ሁሉ አጋንንት ናቸው። ምን ማለት ነው? ከእግዚአብሔር ውጪ የእግዚአብሔርን አምልኮ የሚቀራመት መንፈስ በምንም ስም ይጠራ address የተደረገው ነገር ሁሉ ያ address አድርጎ የሚዘምረውም ሆነ የሚዘፍነው ጣዖት እያመለከ ነው። ያ የሚዘመርለትም ያንን የሚቀበለውም አጋንንት ነው ማለት ነው። አጋንንት ነው። ስለዚህ እግዚአብሔር ነፃ ያወጣን ለአጋንንት ከመዝፈን ነው ማለት ነው። ለዚህ ነው ምን የሚል ቃል አለ ኢሳይያስ 14 ላይ? አጋንንት በዚያ ይዘፍናሉ የሚል ቃል። አጋንንት በዚያ ይዘፍናሉ። ሊወድቅ ይችላል። በተለያየ አይነት ወንጀል ሊያዝ ይችላል። ይሄ የለበስነው ስጋ ካልተገራና በመንፈስ ቅዱስ መሪነት ተጽዕኖ ስር ካልወደቀ ብዙ ነገር ነው የሚረግጠው። ስለዚህ ኃጢአትን ይቅር የሚልና የሚያስተሰርይ ሊቀ ካህን እያለው ሰው በኃጢአት ምክንያት ኢየሱስን ሊሸጥ አይችልም። በምንም ታምር በቃ ምንም በህይወት ሊፈጠር ይችላል። ምንም ነገር ይኸው በጎ የምትለውና ወይም ደግሞ ላገኘው ላተርፍበት እችላለሁ የምትለው ጉዳይ አለ። አንቀው ደግሞ በሆነ በሆነ ዘዴ ሰዎችን በኃጢአት ከሰው ደግሞ ሐሳብ ለማስቀየር የሚሰሩ ወጥመዶችም ሊኖሩ ይችላሉ። ጥቅም የምንለውም ኪሳራም የምንለው ነገር ኢየሱስን ሊያስጥለን አይገባም። እሱ ከሱ በላይ ነው። ይኸው ኢየሱስ እኮ ከኃጢአት በላይ እኮ ነው። ሃሌሉያ እንዴ! ስለዚህ የኃጢአትን ኃይል የሰበረውና ነፃ ያወጣን ከጨለማው ስልጣን የገላገለን እርሱ ነው። ደግሞ እኔ ጀምሬዋለሁና ፈጽመው አላለህም። እኔ ጀምሬዋለሁና አንተ ቀጥልበት አይደለም ያለ። እኔ ጨርሼዋለሁ ከእኔ ጋር ኑር ነው ያለ።
ኢየሱስ ጌታ ነው። የምንሰብከው የጸጋ እውነትና ወንጌል ነው። ስለዚህ በድካማችን የማይራራ ሊቀ ካህን የለንም። ኃጢአት ምንለውም ኪሳራ ምንለውም ደግሞ ትርፍ ብለን ሰዎችም ያቀረቡልን ምንም አይነት ጥቅም ቢኖር ከኢየሱስ አይበልጥ። የኢየሱስን ፊት ምንም ነገር ሊሸፍንብን አይገባም። ትንሿን እጃችንን አይናችን ላይ ብናደርግ ከፊታችን ያለ ትልቅ ቤትና ትልቅ ተራራ ልትሸፍንብን ትችላለች። እቺ ትንሿ እጅ ትልቁን የእግዚአብሔርን ምሕረት፣ ትልቁን የኢየሱስን ፍቅር፣ ትልቁን የተሰራልንን ውለታ በጥቃቅን ነገሮች ሸፍነን ጨለማ ውስጥ የበለጠ ድቅድቅ ውስጥ እንዳንወድቅ እዚህ ውስጥ ያላችሁ ወገኖቼ ከኢየሱስ የምታስበልጡት ነገር እንዳይኖር ሁሉን ረግጣችሁ ቁሙ። ሁሉን ነገር benefit የምንለውንም ነገር ኪሳራ የምንለውን ሁሉንም ረግጠን ነው ኢየሱስን የምናምነው። ክብር ምስጋና ለስሙ ይሁን። ስለዚህ የሚያስጨክን የእግዚአብሔር መንፈስ ደግሞ እንደ ጨካኝና እንደ ኃይለኛ ነው የሚለው መጽሐፍ። ሃሌሉያ! አይገርማችሁ? እኔ ዛሬ ምንድን ነው እባክህ ደግሞ የሆነ ቃል መጣ። ሃሌሉያ ሃሌሉያ ሃሌሉያ። ዕብራውያን ላይ መለሰኝ። ዕብራውያን ላይ ያነበብነው ክፍል ላይ ቁጥር 35 ላይ wow! እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ክብር ለኢየሱስ ይሁን። ታላቅ ብድራት አለው ድፍረት። ይሄ አሁን የስጋ ድፍረት አይደለም፣ በመንፈስ የሆነ ድፍረት የሚያስሮጠን የሚያስቀጥለን በመንፈስ የሆነ ድፍረት። ይሄ ታላቅ ብድራት አለው። አዮ ጴጥሮስ ይክድ ነበረ። መንፈስ ቅዱስን ከተሞላ በኋላ ግን እናንተ ሰቅላችሁ የገደላችሁትን የናዝሬቱን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳው የሚል ጀግና የሆነው ከመንፈስ ቅዱስ ሙላት በኋላ ነው። ይሄ ታላቅ ብድራት ያለው ድፍረት ሊታጣ አይገባም ከህይወታችን ውስጥ። ልንቀጥል የሚገባው በጀመርንበት speed ና ድፍረት ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ይሄንን ይዘን እንቀጥላለን። ስለ ደከሙት ወገኖቻችን እንጸልያለን። እናንተ ግን በርቱ፣ እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን የሚል መዝሙር አለ። አሜን ነው። ክብር ለእግዚአብሔር ይሁን። እነዚህን ድንቅ ወንድሞች የሰጠን ጌታ ስሙ ለዘላለም የተባረከ ይሁን። በእውቀትም በመረጃም ነው የምናወራው የምንነጋገረው። ምንም አይነት ነገር ካለማስረጃ የቀረበ ምንም ነገር የለም። ሁሉ ነገር በመረጃና በማስረጃ ነው። ማለት ህሊናችንን የሚከሰን ምንም መጥፎ ነገር እዚህ ውስጥ የለም። ሁሉ በመረጃ በማስረጃ ደግሞም እንደ እግዚአብሔር ቃል የቀረበ ነው። መልእክቱን ለሚመለከታቸውም ሰዎች አድርሱ። ምናልባት ትላንት ባስተማርኩት ትምህርት ላይ ቃለ ዓዋዲን በሚመለከት አንዳንድ ሰዎች የጠየቁት ጥያቄ አለ። እዚህም ላይ ሳይነበረ የጠራ የእምነት አቋምና document ያስፈልጋል። በተለይ በመንፈስ ቅዱስ ጉዳይ በሚለው by the way ቃለ ዓዋዲን በጣም ነው የምንወደው ጉባኤ ነው። ብዙ ስራ እየተሰራበት ያለ ጉባኤ ነው። ጸሎትም ያስፈልገዋል። ወንድሞቻችን እህቶቻችን ናቸው። ከነሱ ጎን በጸሎት ልንቆም ይገባል። ደግሞም በዚህም ምክንያት ልባቸው እንደሚያዝንና በጣም እንደሚቆጩ አውቃለሁኝ። ስለነሱም ብርታት እንጸልያለን። ደግሞ ያቺ ህብረት በደንብ እንድታብብ ጸሎታችን ነው። ግን እንደ ወንድም ደግሞ በመንፈስ ቅዱስ ጉዳይ ግልጽ የሆነ አሰራር፣ ግልጽ የሆነ አካሄድ እንዲኖር ደግሞ ቅድም ከምናወራቸው ነገሮች አንጻር በተሐድሶ እንቅስቃሴ ውስጥ ይሄ መንፈስ ቅዱስን ignore ያደረገ አካሄድ በጣም መጥፎ፣ በጣም መጥፎ ነው። እሱን ነው በፍቅር ትላንት ስናገር የነበረውና የጸጋ ስጦታዎች መከናወን አለባቸው። መንፈስ ቅዱስ የሰጠውን የጸጋ ስጦታ ለቤተክርስቲያን በረከት ናቸው። እነዚህን ነገሮች ለመተናነጽና አካሉን ለመጥቀም ስለሆነ አካሉ እንዲሰራ ሊደረግ ይገባል፣ ክልከላ አያስፈልግም የሚል ነው የተናገርኩት። እሱ በዛ እንዲታረም እፈልጋለሁኝ። ቃልዬ ምልክት አሳየኸኝ። ምናልባት የምትናገረው ነገር ካለ።
የምናገረው ነገር ሳይሆን ጌታን የሚቀበሉ ካሉ ጥሪ እንድታደርግ እንዳይረሳ።
Okay፣ እናንተ ጊዜ ካላችሁና የምትቆዩ ከሆነ እያላችሁ አደርጋለሁኝ። አሁን አሁን ልናገርና ግን ድካም ካለ አሁን I think እናንተ ጋር ደግሞ midnight ነው። ምናልባት የምትዝሉ የምትደክሙ ከሆነ ደግሞ እረፍት ማድረግ ትችላላችሁ። እንግዲህ እንደሰማችሁት ቃል ተዘርቷል፣ ወንጌል ተነግሯል። ወንጌል ከተነገረ፣ ኢየሱስ ከተሰበከ ነፍሳት መጠራት አለባቸው። ወደ እግዚአብሔር መንግስት መምጣት የምትፈልጉ፣ ይሄ የተናገርነው የእግዚአብሔር እውነት የገዛው ልባችሁን የገዛው የተሸነፋችሁ ለክርስቶስ ከዚህ ቀን ጀምሮ ጌታን መከተል እፈልጋለሁ የምትሉ ወገኖች ካላችሁ እርግጥ ነው ብዙ ሰዎች ጊዜ ስለወሰድን ወጥተዋል። ወደ 650 ሰዎች ይታዩኛል። እስቲ ጌታን መቀበል የምትፈልጉ አንድ ቁጥር ብቻ ነው የምትጽፉልን። ከዚህም በፊት እንደምናደርገው አንድ ቁጥር ጽፉልናላችሁ። ከዛ በኋላ ስማችሁን ጠርተን ይዘን አብረን ጸልየን እናበቃለን ማለት ነው። ጌታን መቀበል የምትፈልጉ፣ መቀበል የሚለው ቃል ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በሚለው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 መሰረት ነው ይሄንን ጥሪ የምናደርገው። እሺ ሽመልስ ቃልዬ መዝግብልኝ አንዴ፣ እኔ እዚህ እያየው እንድነግርህ። ወንድማችን ሽመልስ ሀብተ ማርያም ነው የሚለው። እንኳን ደህና መጣ ሽመልስ፣ ጌታ ኢየሱስ ዘመንህን ይባርክ። ሌላ ሜል 1990 ይላል፣ ስም የለውም። ሜል 1990 እንኳን ደህና መጣ ወይም እንኳን ደህና መጣሽ። ጾታ አይለይም፣ ስሙን ስላላነበብኩ ሜል 1990 የሚለውን ያዝልኝ። እሺ እንኳን ደህና መጣችሁ በሏቸው። ክብር ለእግዚአብሔር ይሁን። እንኳን ደህና መጣችሁ። እኔ ያልጠራሁት ያመለጠኝ ካለ ትነግሩኛላችሁ። ኑ ወደ ጌታ መንግስት። የዘላለም ሕይወት በክርስቶስ ኢየሱስ ነው። አብ አንድ ልጁን ሰጥቷል። ዮሐንስ 3:16 ላይ ቅድምም ቃልዬ ሲናገር እንደነበረው ምንድነው አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ሲል አብ ሰጪ ነው፣ ወልድ ስጦታ ነው። እኔና እናንተ ተቀባዮች ነን። Okay። ስለዚህ ወደ ኢየሱስ እንድትመጡ የአብን ስጦታ ውዱን ስጦታ ኢየሱስን እንድትቀበሉ ጥሪ እናደርጋለን። ደግሞ እኛ ያደረግነውን ነው እንድታደርጉ ምንጋብዛችሁ። እኛ ያረፍንበትን መንገድ ኢየሱስን፣ እኛ የተቀበልነውን ህይወት ኢየሱስን፣ እኛ የገባንን እውነት ኢየሱስን። እሺ ጓለይ okay GULEYEMA RYAMI no LIJ አንድ ቁጥር ጽፎልናል። ጉላይ ጉሌ እንደማለት ነው። ጉሌ ጉልላት ሊሆን ይችላል። ጉሌ። እሺ እንኳን ደህና መጣ። ተባረኩ፣ ተባረኩ፣ ጸጋ ይብዛላችሁ። ኢየሱስ እረፍት ነው። ኢየሱስ ህይወት ነው። ኢየሱስ ጽድቅ ነው። አንዳንዶች በዝክርና በተስካር ብዙ ገዳማትን በመርገጥና በመሄድ ሰባት ትውልድ ዘጠኝ ትውልድ ይማራል የሚል ባዶ ተስፋ ለሰዎች እየሰጡ ሰውን በጨለማ የጨመሩ ብዙ ትምህርቶች አሉ። ይሄ አሁን እኔ የምነግር፣ ሜሎስ የሚነግር፣ ቃልዬ የሚነግር እውነት ተጨባጭ ነው። መጀመሪያ አብ የመሰከረለት ነው። እንዴት ደስ ይላል! አብ የመሰከረለት፣ ቀጥሎ ራሱ ክርስቶስ በስጋ የተገለጠበት ነው። ሁለተኛ ሶስተኛ ደግሞ መንፈስ ቅዱስ የሚመሰክርለት እውነት ህይወት ኢየሱስ ነው። በቃ ከዛ ቀጥሎ ስንመለከት አብረውት የበሉ የጠጡ ሐዋርያት የመሰከሩለት ይሄንን ጌታ ነው። እኛ ባዶ ተስፋ አይደለም ለሰዎች የምንሰጠው። ደብረ ሊባኖስ ሄደ ዘርህ ይማራል የሚልም እንዲህ አይነት እንትን የለም፣ ጫወታ የለም። በቃ ሰው ሚድነው ጌታ ኢየሱስ ክርስቶስን ሲቀበሉ። ተጨማሪ አይተሃል ቃልዬ? እኔ ያመለጠኝ ምናልባት ካለ።
ቃልዬ።
አንድ አራት ሰዎች ይዣለሁ። ሀብታሙ ገዛኸኝ፣ ሄራሞን ይዣለሁ። የጻፍናችሁን ሰዎች contact እናደርጋቸዋለን። እንኳን ጌታ ረዳችሁ። ተባረኩ።
አሜን።
ያ በውስጥም contact ማድረግ የምትፈልጉ ሰዎች ፓስተር ትዜን አግኙት። አንዳንድ ሰው እዚህ መጻፍ ስለሚፈራ ጌታ መቀበል የምትፈልጉ፣ መማር የምትፈልጉ ሰዎች በውስጥ መጻፍ ትችላላችሁ።
ቅድስት መኮንንን ያዛት። ቅድስት መኮንን እንኳን ደህና መጣሽ ቅድስት፣ ተባረኪ። እንግዲህ አምስተኛ ሰው ማለት ነው። እግዚአብሔር ይባረክ። በእውነት ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እሺ፣ እንግዲህ ጊዜያችንን እንድንጠቀም አሁን ሜሎስ እንዳለው በውስጥ መስመር መጻፍ ትችላላችሁ። Request አድርጉልኝ በዚሁ በቲክቶክ። ከዛ ስልኬንም ከፈለጋችሁ እዛው ላይ መጻጻፍ እንችላለን። እሱን እናደርጋለን። አሁን ግን ጌታን መቀበል ፈልገው ስማቸውን የሰጡን አምስቱን ወገኖች ይዤ የቃል ኪዳን ጸሎት እንጸልያለን። እዚሁ እንጸልይና ከዛ በጸሎት እንጠቀልለዋለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እሺ፣ ከኔ ቀጥላችሁ ባላችሁበት ቦታ በኔና በእናንተ መካከል መንፈስ ቅዱስ ምስክር ነው። በእምነት የትኛውም ስፍራ ላይ ሆናችሁ እጃችሁን አንስታችሁ በእምነት የምትሉትን ይህንን አዋጅ እግዚአብሔር እንደሚቀበለው ከክርስቶስ ጋር በቀራንዮ ያቆማችሁት ኪዳን እንደሆነ እንድታምኑ፣ በዚህ እምነት መሰረት ደግሞ የሞተላችሁ፣ ሕይወቱን የሰጣችሁ፣ ሞትን ድል አድርጎ በሶስተኛው ቀን የተነሳው ያጸደቀን ኢየሱስ መሆኑን በማመን፣ ዳግመኛ የሚመጣው እርሱ እንደሆነ በማመን፣ የአብ ልጅን ኢየሱስ ክርስቶስን በፍጹም ልባችሁ በመቀበልና በማመን ይሄን ጸሎት አብራችሁ ከኔ ጋር ጸልዩ። ጌታዬና አምላኬ በሉ። መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ እንደሞትክልኝ፣ እንደተቀበርክልኝ፣ በሶስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ። ከዚች ቀንና ሰዓት ጀምሮ አንተን የህይወቴ መድኃኒትና የህይወቴ ጌታ አድርጌ ተቀብዬሃለሁ። ወደ ህይወቴ ግባ፣ በሁለንተናዬ አንተ ንገስ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። ጻድቅ አባት እግዚአብሔር ሆይ እናመሰግንሃለን። በዚህ ዕለት ልጅህ ኢየሱስ ክርስቶስን ተቀብለው ወደ ፍቅር ልጅ መንግስት ስለፈለሱት ስለ አምስቱም ወንድሞቼና እህቶቼ፣ ደግሞም ይሄንን አገልግሎት አገልግለን ይህን ፍሬ እንድናይ እኔንም ወንድሜን ሜሎስን ወንድሜን ቃልዬን ስለረዳህን፣ ለመንግስትህ ስራ ጊዜያችንን ሰጥተን መንፈሳችንን አስገዝተን በዚህ የዘላለም በረከት ውስጥ እንድንቆጠር ስለረዳህን እናመሰግንሃለን። ከኛ የሆነ አንዳች ነገር የለም። ሁሉ ካንተና ባንተ ላንተ ነው። አሁንም እነዚህን አምስት ነፍሳት ለታመኑት ላንተ ክንዶች አደራ አሳልፌ እሰጣለሁኝ። እንድትጠነቀቅላቸው፣ እንድታሳድጋቸው፣ እንድትባርካቸው፣ በኢየሱስ ክርስቶስ ስም እንድትጠብቃቸው ነው ጸልያለሁኝ። ለበቀል የሚወጣ ክፉ እንዳያገኛቸው፣ ከክፉ ሰዎች ተንኮል እንድትጠብቃቸው፣ መንፈሳቸው ከዚህ ቀን ጀምሮ በቃልህ በመንፈስህ የተሞላ የተለወጠ እንዲሆን እጸልያለሁኝ። ከቤተሰብ የሚመጣ ምንም አይነት ዘር ተኮር የሆነ genetically የሚመጣ የእርግማን አሰራር፣ ከአያት ከቅድመ አያት የሚመጣ የአዶ ከብሬ የዛር የአውሊያ መንፈስ በጌታ በኢየሱስ ክርስቶስ ስም ምንም አይነት ስም የተሰጠው የጥንቆላና የጥልቁ አሰራር ሁሉ ከህይወታቸው፣ ከነፍሳቸው፣ ከመንፈሳቸውና ከስጋቸው ላይ ይቆረጥ። ነፃ ይውጡ በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም ነፃ ይውጡ። ስለተቀበልካቸው አመሰግንሃለሁ። ልጆች ስለሆኑ አመሰግንሃለሁ። ወደዚህ ህብረት ስለተጠቀለሉ አመሰግንሃለሁ። ደግሞ የመረዳት ባለጠግነት እንደሚል ቃልህ ወደ ቃልህ መረዳት ባለጠግነት ማደግ ይሁንላቸው። ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር እንደሚለው ቃል ጌታ ሆይ ማደግን እንዲያድጉ አንተ ራስህ እንድታሳድጋቸው ጸለይን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ አሜን። እግዚአብሔር ይባረክ። እንኳን ደህና መጣችሁ ወገኖቻችን። አዲስ አበባ ካላችሁ ጤናማ አስተምሮ ወዳላቸው የአብያተ ክርስቲያናት በመሄድ መሰረታዊ ክርስትና ትምህርት ተምራችሁ የውሃ ጥምቀት መውሰድ አስፈላጊ ነው። ቃልዬ የሚያገለግልበት ስፍራ አለ፣ ሜሎስ የሚያገለግልበት አለ። Contact ማድረግ ትችላላችሁ። ከነሱ ጋር ቀጥታ contact ማድረግ ይቻላል። እነሱም አካሄዱን ያሳዩአችኋል። ትምህርትም ከፈለጋችሁ መማር ትችላላችሁ። ይሄን እንድታደርጉ መጸለይና መጽሐፍ ቅዱስ ማንበብ መጀመር፣ ያልገባችሁ ነገር ካለ ጥያቄ መጠየቅ ይቻላል ማለት ነው። አምስት ሰው ተርፏል። ክብር ለእግዚአብሔር ይሁን። ሃሌሉያ። እወዳችኋለሁ ወንድሞቼ። ሜሎስዬ ተባረክ፣ ቃልዬ ተባረክ፣ ጸጋ ይብዛላችሁ።
አሜን። እንወዳለን እኛም በጣም ትዝ ጸጋ ይብዛላችሁ።
እንወዳለን
ሰላም ሁኑ።
ጸጋ ይብዛልህ። ተከናን መልካም ቆይታ።
ደግሞ እንትን ብለን እናውጃለን። ለሌሎችም የሚቀጥሉትን ፕሮግራሞች እናውጃለን። ተባረኩልኝ።
ተባረክ።
ጸጋ ይብዛላችሁ ቅዱሳን። እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበር። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ድንቅ ጊዜን ያሳለፍነው። እንደተባረካችሁ ተስፋ አደርጋለሁኝ። አምስት ሰዎችም ድነዋል። እግዚአብሔር በሚድኑ ደስ ይለዋል። ስለዚህ በአምስት ሰዎች መዳን በሰማይ ትልቅ ደስታ ነው። እንደዚሁም ደግሞ ብዙ ቁም ነገሮችን ተነጋግረናል ማለት ነው። ቀጣዮቹን ፕሮግራሞች እንደዚሁ ማስታወቂያ ሰርተን ቀጥታ እንገባለን። እንደዚህ ከነዚህ ወንድሞች ጋር ሌሎችም ይመጣሉ። ብዙ ኃያላን አሉት እግዚአብሔር። ሰብሰብ እያልን የጌታን ቃል እንነጋገራለን፣ ጸጋ እንካፈላለን። አሜን ነው። ስጦታ ስትሰጡ የነበራችሁ፣ share copy link ስታደርጉ የነበራችሁ፣ tap ስታደርጉ የነበራችሁ ወገኖቼ ጸጋ ይብዛላችሁ። በጣም ነው የምወዳችሁ። እንደዚህ ፕሮግራሞችን ቶሎ ቶሎ እየሰራን እንገናኛለን ማለት ነው። ጸጋ ይብዛላችሁ። ሻሎም።
እልፍ ቃላት ቆመው ሌት ተቀን ቢዘመር፣ ፍጥረት ሁሉ ቢጮህ።